እኛ ኦርቶዶክሳዊ ወንጌል ስለ ልጁ ነው ስንል አዎ ራሱ ወንጌል ክርስቶስ እኮ ነው እያልኩሽ እኮ ነው። ራሱ መሰረቱ መጽሐፉ ራሱ እኮ ክርስቶስ ነው። ራሱ ወንጌል ክርስቶስ ነው። ክርስቶስ አለ፣ ወንጌል ላይ ደግሞ ክርስቶስ ሱታፌ እንዲኖራቸው አሁን ክርስቶስን እንድናቅ ያደረገችን ድንግል ማርያም ናት አይደለ? በስጋ ተገልጦ እንዲታይ። By the way ድንግል ማርያም እኛም ብቻ አይደለም መላእክት እንኳን ክርስቶስን በአይናቸው እንዲያው በስጋ እንዲታይ ምክንያቶች ድንግል ማርያም ናት። ስለ ክርስቶስ ሳወራ፣ ስግው ቃል ሳወራ ድንግል ማርያምን ሳላነሳ ማውራት እችላለሁ?
አይቻልም።
ትችላለሽ? አትችይም። ለምሳሌ አሁን አንድ ሙስሊም አገኘሽ፣ ሙስሊም አገኘሽና ኢየሱስ ክርስቶስ እኮ ተገረፈ አልሹ፣ ኢየሱስ ክርስቶስ እኮ ደማ አልሹ፣ ኢየሱስ ክርስቶስ ተሰቀለልህ። እሺ ማን ነው ኢየሱስ ይልሻል። ከዛ ምን ትይዋለሽ? አምላክ አይደለም የምትይው?
አዎ።
ከዛ ምን ይልሻል? እንዴ አምላክ እንዴት ይገረፋል? አምላክ እንዴት ይሰቀላል? አምላክ እንዴት ይያዛል አይልሽም?
ይላል።
የዛን ሰዓት ሳትወጂ በግድሽ ልትሄጂ ነው። ሂጂ ሂጂ ሂጂና የት እንደደረስሽ ንገሪኝ። የት ልትሄጂ ነው?
ድንግል ማርያም ጋር።
ጎበዝ። በቃ ማለት ምንም እንኳን አንሸሸውም። ሰው ሆነ፣ ሰው በመሆኑ እንለዋለን። እንዴ እንዴት ሰው ሆነ ሲባል ድንግል ማርያም የምትባል ንጽሕት ቅድስት እናት ታያለሽ። አያሹ ስብከቱ ራሱ ይመጣና ይመጣል ይመጣል ይመጣል። በቃ ግዴታ። ይሄ ማለት ግን ክርስቶስ ተሸፈነ ማለት ነው እህቴ?
ኧረ በፍጹም።
በቃ ስለዚህ እኛ ወንጌል ስለ ክርስቶስ ነው ስንል አዎ ነው። ወንጌል ስለ ክርስቶስ ራሱ ወንጌል ክርስቶስ ነውና መጽሐፍት ሁሉ ስለኔና እውነት ነው። ግን ሲናገሩ እንዴት ነገሩን መቅድዬ? ሲነግሩን የጀመሩት እንዴት ነው የጀመሩት? ተወለደ ብሎ አይደል የጀመሩት?
አዎ።
ከአንዲት ሴት ንጽሕት የታጨች ለዮሴፍ የታጨች እያለ እያለ ጸጋ የተሞላባት እንደሆነች ጭራሽ እኮ እንዲሁም እዚህ ሉቃስ ወንጌል ምዕራፍ 2 ላይ ምን አላት? ስምዖን ከተቀበላት በኋላ ክርስቶስን ዓይኖቼ ማዳን አይተዋልና በባሪያ ፊት ያዘጋጀውን ማዳን ለእስራኤል ሁሉ ማዳን የሚሆን አይታልና እንደ ቃል ባሪያን አሰናብተኛል። ከዛ እዚህ ላይ አላቆመም። የሚገርምሽ ዞር አለና ድንግል ማርያም እንደው ምን አላት? አንቺ ደግሞ በነፍስሽ ሰይፍ ያልፋል አላት። አይሽ በነፍስሽ ሰይፍ ያልፋል፣ በነፍስሽ ሰይፍ ያልፋል ማለት ነው። አለሽ?
አዎ ይሰማል።
ድምፅህ ትንሽ ቀነሰብኝ፣ በደንብ አይሰማም።
መቅዲ።
Okay፣ በነፍስሽ ሰይፍ ያልፋል ማለት ማለት ነው።
ምን ነበር ረሳሁት። ዲያቆን እየሰምቻለሁ ግን ረስቼዋለሁ።
ጥሩ፣ ችግር የለውም። በኦርቶዶክሳዊውን ትምህርት ኦርቶዶክሳዊውን መረዳት ግን እንድትይዢ በጣም መክርሻለሁ። ሰው እሱ ምንድነው ማለት ነው መሰለሽ፣ ሀዘን ያገኝሻል ነው፣ መከራ ያገኝሻል አይደል? በምን ምክንያት ነው ግን መከራ ሀዘን የሚያገኛት? አይዞሽ ተናገሪው። በምን ምክንያት ነው?
በጌታችን ስቃይ ወይ
በልጇ ምክንያት አይደለ? ምክንያቱም ገና ልጇ እንደወለደች ስደት ጀምራለች አይደል? ውጡ ውጡና ወደ ግብፅ ሂዱ አልተባሉ?
ተብሏል።
ወደ ግብፅ ሲሄዱ በአውሮፕላን፣ በቲኬት፣ በቪዛ፣ በባቡር ነው የሄዱት።
ሄሮድስ ሊገድለው ይፈልጋልና እናቱና ሕፃኑን ይዘህ ሽሽ አለው። እውነት ነው።
ስለዚህ አይሹ አይደለ? በእግር ነው የሚካሄደው ወይ በአህያ በእግር በዛ በበረሃ ማለት ነው። ስለዚህ ያ ሁሉ መከራ ነው። አሁን አንቺ ብትወልጂ በይተነሽ ወቅት በለው። እሺ መልካም ጌዲዬ፣ እግዚአብሔር ይስጥልኝ።
እሺ አለቀ። እናመሰግናለን።
ግን ይቅርታ ዲያቆንዬ።
ችግር የለውም። ምን ልታዘዝ?
እሺ እኔ አሁን እስካሁን ባልከው ነገር ላይ ምንም አይነት ጥያቄ የለብኝም። ለጌዲዮንም ተናግሬያለሁኝ፣ ለመምህር ቢኒም ተናግሬያለሁ። እኔ የፕሮቴስታንቶቹ አስተሳሰብ አይደለም ያለኝ። እኔ ቅዱሳንን
አለሽ እኮ አልተባለም መቅድዬ፣ please።
አይ አይደለም ማለት ልነግርህ ነው ለአንተ አስተሳሰቤ።
ማንም አለሽ ያለ የለም። አዎ ግን ይኸውልሽ አሁን አለሽ ብዬ ሳይሆን ያወራሁሽ ልዩነቱ የነገርኩሽ ነው። ለምሳሌ ኢየሱስ ታያለሽ አንቺም አይደለ አልኩሽ አይደለ? ክርስቶስ ታያለሽ አይደል?
አዎ።
አይደል? እና Only Jesus መጣና ክርስቶስ አለ።
አንድ አይነት ነው አይደል? የምታወጡት ድምፅ፣ የምትናገሩት ነገር አይደል?
አዎ።
ግን ስታብራሪው ልዩነት አይመጣም?
ይመጣል።
ኦርቶዶክሳዊ ማብራራት አለው እያልኩሽ ነው ያለሁት እኔ point ኤ። ኦርቶዶክሳዊ መረዳት ወንጌል ስለ ክርስቶስ ስለ ልጁ ነው ስንል ኦርቶዶክሳዊ ማብራሪያ አለው። ወንጌል ራሱ ክርስቶስ ነው ብዬ ጀመርኩልሽ። ወንጌልን የወለደችልን ራሱ ወንጌል ክርስቶስ ነው አልኩሽ። ስለዚህ እኛ ምን እንላለን? ወንጌል ክርስቶስ ነው። ወንጌል ሁሉ መጽሐፍት ሁሉ ስለ ክርስቶስ ነው። ነገር ግንስ ምን አለ ቅድም? መጽሐፍት ደግሞ የተጻፉት እዛ ውስጥ መጽሐፍ ውስጥ ያሉት ደግሞ ልብን ለማቅናት፣ ለምክር፣ ለትምህርት ይላል አይደለ? ቅድም ያስነበብኩሽ በእነዚህ ልብን በማቅናት በመማር ውስጥ ወደ ጽድቅ በመውሰድ ውስጥ የምንማርባቸው ቅዱሳን የሉ?
አሉ።
መቅዲ?
አሉ።
ስለ እነሱ ራሱ የተጻፈው የእግዚአብሔር መንፈስ ነው፣ ወንጌል ነው እየተባለ ነው እሱ ራሱ። ምክንያቱም እነዚህ ሁሉ ተጠቅልለው ክርስቶስ የክርስቶስን ስልጣን፣ የክርስቶስን ኃይል፣ የክርስቶስን ገናናነት፣ የክርስቶስን ድንቅ አድራጊነት ከቅዱስ ጳውሎስ ብማር ማን ጋር ነው የምደርሰው? ክርስቶስ ጋር አይደለ?
ያ።
ከእስጢፋኖስ ብማር ማን ጋር ነው የምደርሰው? ክርስቶስ ላይ። ከድንግል ማርያም ብማር ማን ጋር ነው የምደርሰው? ክርስቶስ ላይ። አየሽ፣ በወንጌል ውስጥ የእግዚአብሔር መንፈስ ያለባቸው ለተግሳጽ፣ ለትምህርት፣ ልብን ለማቅናት፣ ለምክር የሚሆኑ አሉ፣ ወንጌል ውስጥ ያሉ። እኛ እነዚህን ሁሉ በምልአት ነው ወንጌልን የምንረዳው። አንቺ እንደ ፕሮቴስታንት ረዳሽ አይደለም ያልኩት። ስናብራራው ወንጌል ስለ ልጁ ነው የሚለውን ስናብራራውና እዛ ቤት ደግሞ ሲብራራ totally different ነው። እዛ ቤት ሲብራራ ወንጌል ስለ መላእክት አያወራም፣ ወንጌል ስለ ድንግል ማርያም አያወራም፣ ወንጌል ስለ ቅዱሳን አያወራም ብለው ነው የሚያብራሩት። እኛ ደግሞ no፣ ወንጌል ክርስቶስ ነው። ክርስቶስ ደግሞ የምናይባቸው ደግሞ መስተዋቶቻችን አሉ። ክርስቶስን ደግሞ የምናይባቸው የክርስቶስን ፍቅር የምናይባቸው ክርስቶስን አምነው የበረቱ የጸኑ የክርስቶስ ምስክሮች ደግሞ አሉ። ስለ ወንጌል የተጋደሉ፣ ስለ ወንጌል የበረቱ፣ ከህይወታቸውና ከኑሯቸው የምንማርባቸው ብለን ደግሞ አንድ ላይ በምልአት ነው የምንይዘው። አሁን ተረዳሽኝ?
አዎ ተረድቻለሁ። ግን ለማለት የፈለኩት ዲያቆንያ አንተ ያልከኝ ሳይሆን ስህተቱን ማለት ትክክል አይደለም የተባልኩት ምንድን መሰለክ፣ እኔ ሮሜ 1 ከቁጥር 3 ይመስለኛል። እና እሱ አዎ እሱን
አዎ፣ ሮሜ 1 ነው። ሮሜ 1። አይ መምህር ላንብብልህ መሰለኝ መምህር ዲያቆን።
አለ መጽሐፍ ቅዱስ አለኝ፣ ችግር የለውም።
Okay።
እሺ ላንብብልሽ።
እሺ።
ሮሜ ምዕራፍ 1 አይደል?
ቁጥር 4 ላይ።
አዎ ችግር የለውም። እሺ እንዲህ ይላል፣ ይኸውልሽ በደንብ ስሚ። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳኑ መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይላል። ስለማን ነው እየነገረሽ ያለው? እዚሁ ወንጌል ላይ ስለማን ነው እየተናገረ ያለው?
ስለ ጳውሎስ።
ስለ ጳውሎስ። እዚሁ ክፍል ላይ እንግዲህ ስንት ትምህርት እንዳለ እይ። ስለ ጳውሎስ ተናገረ። ከዛስ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። ለምን ወንጌል ማለት ማለት ስለሆነ መቅዲ ምስራች አይደል?
የምስራች።
አዎ። ስለዚህ የክርስቶስ መገለጥ ምንድን ነው? ምስራች ነው።
ምስራች።
ዝም ብሎ የተገለጠው ሲገለጥ ግን
አይደለም።
አይደለም። ሰው ሆኖ አይደል የተገለጠው?
አዎ።
ሰው ሲሆን ደግሞ እንዴት ሆነ ሲባል በብስራተ ገብርኤል ትያለሽ። ገብርኤልን ደግሞ አመጣሽ። ከማን ደግሞ ሰው ድንግል ማርያምን ደግሞ አመጣሽ አይደል? ከዛ ቀጠለና ይኸው ዝቅ ስትይ አንብብ ይላል። በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያትን ተቀበልን ይላል። ደግሞ ይኸው አዩ ከወንጌሉ ከሆነው ከክርስቶስ ጋር ምን ተቀበልን ይላል? አብሮ ምን ተቀበለን ይላል?
ወይ ድገምልኝ ዲያቆን እያልሰማሁ።
ጸጋንና ሐዋርያነትን።
ጸጋንና ሐዋርያነትን ተቀበልን ይላል።
እሺ።
እሺ ሳይሆን ከወንጌሉ ጋር አብረን ምንን ተቀበልን ይላል ቅዱስ ጳውሎስ?
ጸጋና ሐዋርያትን።
ሐዋርያነትን።
ሐዋርያነትን።
ሐዋርያነት።
አዎ። ስለዚህ ከወንጌሉ ጋር ማንም አሉ ማንም አብረው አሉ ማለት ነው። ሐዋርያትም አሉ አይደለ?
አዎ።
Okay። ከዛ ምን አለ? በእነርሱ መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ አለ። ጭራሽ እነሱንም ጭራሽ የተጠሩትን ያመኑትን ደግሞ ከተታቸው። አይሽ አዎ የወንጌሉ ራስ ክርስቶስ ነው። ወንጌል ራሱ ክርስቶስ ነው። ግንስ በወንጌል ውስጥ ደግሞ ማን አለ ይለናል እዚህ ጋር? እኛ አለን አለ አይደል? ወንጌል ስለ ልጁ ነው አለና ከዛስ እኛ ደግሞ አለን ምን ብለን ሐዋርያነት ተመርጠን ደግሞ እኛ አለን አለ አይደለ?
አዎ ዲያቆንዬ፣ አዎ።
እኛ ብቻ አይደለንም ደግሞ እናንተ ደግሞ የተመረጣችሁ ደግሞ እናንተም እና አብራችሁ አላችሁ አለ አይደል? ያመኑት አይደል?
አዎ።
እነዚህ ሁሉ አንዱ ላይ ምን ይባላል መሰለሽ? ቤተክርስቲያን ይባላል ማለት ነው። ወንጌል በቃ ቤተክርስቲያን ወንጌል ናት። ለምን? ራሷ ጉልላቷ ክርስቶስ አይደል? በውስጧ ማን አሉ? ቅዱሳኑ ሁሉ አይደል? የክርስቲያኖች ህብረት አለ። ስለዚህ ወንጌልም እንደዛ ነው። ስለዚህ ምን አለ? እምነታችሁ በዓለም ሁሉ በእግዚአብሔር ለተወደዳችሁና ቅዱሳን ለተጠራችሁ በሮሜ ላላችሁት ሁሉ ከእግዚአብሔር ከአባታችን ይኸው ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን አለ። አያችሁ፣ ከእግዚአብሔር ከአባታችን ብሎ አብንም አመጣ ጭራሽ። ወንጌል ስለ ክርስቶስ ብቻም አይደለም። ወንጌል ስለ አብም ነው፣ ስለ ወልድም ነው፣ ስለ መንፈስ ቅዱስም ነው አይደለ?
አዎ ልክ ነህ።
በቃ አይሹ በምልአት ነው ያለው ነው የምልሽ። ቀጠለና እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ። በልጁ ወንጌል ይላል። ይኸው በደንብ ስሚ። በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር ምስክሬ ነውና ይላል ደግሞ። አይሹ አሁን ከፍና ዝቅ እያልሽ ሙሉ ማንበብ ነው መቅዲዬ። ለሌላ ቀን ምንድን ነው ለሮሜ ሰዎች ይህን ሲጽፍ ቅዱስ ጳውሎስ ለምን እንዲህ አለ? Okay፣ ለምን ይሄን ተጠቀመ? ዕብራውያን ቲቶ ላይ ይሄን ነገር አታገኙም። ለምንድን ነው ይሄን የተጠቀመው ቅዱስ ጳውሎስ? ሮሜ ላይ ምን ስለነበረ ነው? የሮሜ ሰዎች audience ኦቹ ምን ስለነበሩ ነው? ምን መልእክት እያስተላለፈ ነው? ከስር ስታየው ሙሉን ስታነቢው አብን ያነሳል። Okay፣ ወልድን ብቻ ያነሳል፣ ልጁን ብቻ ያነሳም፣ አባቱንም ያነሳል። አብና ወልድንም ብቻ አይደለም፣ ሐዋርያትንም ያነሳል። ሐዋርያትንም ብቻ አይደለም፣ ደግሞ ያመኑትን ደግሞ ያነሳል። Okay።
እሺ ዲያቆን፣ አሁንም ይቅርታ በጣም ጥያቄ ግን እኔ ያልኩት ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው ብዬ አራት ነጥብ መጠቀም አልችልም ወይ?
Okay።
አራት ነጥብ ስጠቀም ብቻ የሚል ትርጉም።
ምን ማለት ነው? አራት ነጥብ ላንቺ አራት ነጥብን አብራሪልኝና በቃ ምን ማለት ነው? አሁን አራት ነጥብ ስትይ ምን ማለት ነው?
አራት ነጥብ ያው እኔ ከመጽሐፍ ቅዱስ አይቼ ነው ያደረኩት። እንግዲህ መጽሐፍ ቅዱስ ላይ አራት ነጥብ አለ።
አራት ነጥብ ሁሉ ቦታ አለ። ነጥብ ከሆነ የፈለግሽው
አለ። ከዛም አዎ አሁን እዚህ ጋር ያልቃል በቃ ተዘግቷል የሚል ነገር የለኝም። ቅድምም ተናግሬያለሁኝ። እኔ እንደዚህ አይነት አስተሳሰብ የለኝም። እንደ አንድ ኦርቶዶክሳዊ ነው የማስበው።
መቅዲቴ ጥያቄ አራት ነጥብ ብዬ ዘጋዋለሁ አልሽ። ምን ማለት ነው? ይሄን አብራሪው ብልሽ አሁን በቃ ወንጌል ስለ ልጁ ነው ስትይ አብራሪው እስቲ ንገሪኝ፣ ምን ማለት ነው?
ዘጋዋለሁ ማለቴ ለምሳሌ ርዕስ አድርጌ ማስቀመጤ ስህተት ነው ወይ?
No፣ እሱን አይደለም መቅዲ፣ አብራሪ እስቲ አስተምሪኝ። ለምሳሌ ወንጌል ስለ ልጁ ነው አሜን ነው ምን ማለት ነው ግን አብራሪልኝ። አንቺ አሁን እንደ አንድ ኦርቶዶክሳዊ እንደ አንድ ክርስቲያን አማኝ ወንጌል ስለ ልጁ ነው ስትይ አንድ ሰው መጣና ምን ማለት ነው ስለ ልጁ ነው ማለት ቢልሽ ምንድን ነው መልስሽ?
ስለ ልጁ ነው ማለት ለምሳሌ ስለ ምስራች፣ ስለ መወለዱ፣ ስለኛ ደግሞ ስቃይ ማየቱን፣ ስለ ትንሳኤው እናገራለሁኝ።
በጣም ጥሩ። በዚሁ ስትናገሪ ስለ ክርስቶስ ብቻ ነው የምታወሪው?
አይ፣ ስለ እናቱ ስለ ድንግል ማርያምም አወራለሁ።
ስለ ሐዋርያቱ ታወሪያለሽ?
ስለ እሱ ደግሞ መከራን የተቀበሉትን ቅዱሳንም አወራለሁ። ሐዋርያቱን የእሱን ተከታይም አወራለሁ።
በቃ ይሄን ማብራሪያት ያስፈልጋል። ገባሽ? ይሄን እንደዚህ
አብራርቻለሁ ዲያቆን። ግን አሁን ችግሩ ምን መሰለክ ያልተረዳኸኝ፣ እኔ ስህተት ነው አራት ነጥብ መጠቀምሽ ስህተት ነው ብቻ ነው ያስብላል የሚባልበት ምክንያት ምንድን ነው?
ለእኔ እኮ
እኔ ከመጽሐፍ ቅዱስ ላይ አግኝቼ ማድረጌ ርዕስ ማድረጌ ለምሳሌ እኔ ቲክቶኬን ከፍቼ ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው ብዬ አራት ነጥብ ብጠቀም ምንድን ነው ስህተቱ? እኔ እንደዚህ አይነት አስተሳሰብ ከሌለ
ምንም ስህተት የለውም።
ቆይ
ምንም አንዴ አንዴ ጌዲዬ ችግር የለውም።
ይሄ ነው ችግሩ።
እሺ።
ልጨርስና ይኸውልሽ እህት ዓለም ምንም ችግር የለውም። ምንም ትክክል ነሽም እኮ። አሁንም ቅድም ነገርኩሽ የማዕዘኑ ራስ የቤተ ክርስቲያን ራስ እኮ ክርስቶስ ነው እኮ አልኩሽ። ራሱ ወንጌል ክርስቶስ ነው። Okay፣ ራሱ ወንጌል ክርስቶስ ነው አልኩሽ እኮ። ወንጌል ስለ ልጁ ነው ብቻ አይደለም፣ ራሱ ወንጌል ክርስቶስ ነው እያልኩሽ እኮ ነው ደጋግሜ። ወንጌል ክርስቶስ ነው እያልሽ ራሱ መለጠፍን ትችላለሽ። ወንጌል ክርስቶስ ነው።
ራሱ ወንጌል ክርስቶስ ነው። ራሱ ምስራቹ መድኃኒቱ ክርስቶስ ነው ማለት ትችላለሽ። ምንም ችግር የለውም። Okay፣ ይሄን ግን
አዎ ዲያቆንዬ፣ መጀመሪያ ምን መሰሉ፣ ይቅርታ ይቅርታ፣
ችግር የለውም። ይኸውልሽ የሰዎችን አስተያየት አይደለም እያልኩሽ ያለሁት አሁን ተይው፣ እሱን ምንም አይሰራልንም። ለምሳሌ ነገር ለጥፈሽ እኔ መጥቼ እንዲህ ነው እንዲህ ነው ስላልኩ አይደለም። Okay፣ ምንድን ነው motive ኣችን? ምንድን ነው ያ ነገር ስንለጥፍ ምንድን ነው መልእክት ማስተላለፍ የፈለግነው? እሱ ነው ዋናው ነገር። Okay፣ እንጂ እገሌ እንዲህ አለኝ እገሌ እንዲህ ስላለኝ it's okay፣ እሱን ተይው፣ ችግር የለውም። አንቺ ምን ለምሳሌ ኢየሱስ ክርስቶስ ሐዋርያትን ሰበሰበና ሰዎች የሰው ልጅ ማን ይሉታል ብሎ ጠየቀ አይደለ?
አዎ።
Okay፣ ጌታ ወሬ ፈልጎ ነው? አስተያየት ፈልጎ ነው?
አይደለም።
ምን ፈልጎ ይመስልሻል?
ያው የእነሱን አስተሳሰብ።
እነሱ ግን ማን እንደሚሉት አይደለ?
አዎ።
ሰው ብዙ ሊል ይችላል። ሰው ብዙ ነገር ሊተረጉም ሊል ይችላል። ነገሩትም የተረጎሙትን ኤልያስ ነህ፣ ሙሴ ነህ፣ ከነቢያቱ አንድ ነው እያሉ ነገሩት። መጨረሻ ላይ ግን ምን አለ? Okay ይሄ እነሱ የሚሉት ነው። እናንተስ እኔን የቀረባችሁ ከኔ ጋር የምትውሉ የምታድሩ የእጄን ታምራት የቃሌን ትምህርት ይሰማ እናንተስ እኔ ማን ብላችሁ ነው የምትረዱኝ አለ አይደለ? ስለዚህ ክርስቶሳዊ መረዳት ለእናንተስ ምንድን ነው ነው? በቃ ይሄ ነው። ስለዚህ አንቺ ወንጌል ስለ ልጁ ነው። አዎ ነው። እደግመዋለሁ፣ ራሱ ወንጌል ነው ክርስቶስ። Okay።
እሺ፣ ስለዚህ መጽሐፍ ቅዱስ አየሁኝ አነበብኩኝ። ስለዚህ ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው ብዬ አራት ነጥብ ሳደርግ፣ አይ አራት ነጥብም ተናግሬያለሁ ያልኩት ለዚህ ነው። ቅድም መዝሙሬ እኔ አምናለሁ እንደ አንድ ኦርቶዶክስ አላገልም፣ ቅዱሳንንም ሁሉንም በፍጹም አላገልም፣ አምናለሁ፣ ቀበላለሁ። ነገር ግን የመጽሐፍ ቅዱስን አራት ነጥብ ብጠቀም ምንድን ነው ስህተቱ? አራት ነጥብ አትጠቀሚ ብቻ ነው የሚያመለክተው የሚባለው እሱ ጋር እኔ እንደ አንድ ኦርቶዶክሳዊ መጽሐፍ ቅዱስ ላይ ያየሁትን ልክድ አልችልም። ስለዚህ አላደርግም፣ አታድርጊ ስላሉኝ አላደርግም የሚለው ነገር ትንሽ ጥያቄ ስለፈጠረብኝ ነው እንጂ እኔ የዚህን ያህል ጥያቄ ርዕስም ሆኖ እንዲቀርብም አልፈለግኩም ነበረ። አሁን ተረድቻለሁ። ችግር የለውም ብለህኛል አይደል?
እሺ ችግር የለውም ብለኸኛል። እኔ አይደለሁም ወሳኙ እህትዬ፣ እህት አለም። እኔ ምንድን ነው ያልኩሽ መሰለሽ? ኦርቶዶክሳዊ አስተምሮ ኦርቶዶክሳዊ መረዳት ነገርኩሽ። እኔ ችግር የለውም እኔ ችግር አለው ስላልኩሽ አይደለም። ደጋግሜ እነግርሻለሁ። ራሱ ወንጌል ኢየሱስ ክርስቶስ ነው ብዬሻለሁ። ወንጌል ስለ ክርስቶስ ነው። አዎ ነው። ወንጌል ራሱ ክርስቶስ ነው ነው። ግን ኦርቶዶክሳዊ መረዳት ይሄን ሲያብራራው እንዴት ነው ስንል ለምሳሌ ይሄን ውስጥ የያዕቆብ መልእክት ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ብሎ አራት ነጥብ ዘጋው አይደለ?
አዎ።
Okay። በእምነት ብቻ ሳይሆን ማለት ነው
በማመን ብቻ ሳይሆን።
እኮ ብቻ የምትለዋ ምንድን ነው የምታሳይሽ?
በእምነት ብቻ ሳይሆን አይ ሌላ ነገርም አለ።
አዎ ይኸውልሽ ለምሳሌ አንድ ነገር ላሳይሽ። አራት ነጥብ ዘግቶት የዘጋበትን አብርሃም አመነ እምነቱን ጽድቅ ሆኖ ተቆጠረለት ይላል።
አዎ።
አራት ነጥብ ዘጋው አይደለ? Okay እንግዲህ መዝጋት ከሆነ አራት ነጥብ ከሆነ ጉዳዩ አብርሃም አመነ እምነቱን ጽድቅ ሆኖ ተቆጠረለት። ይሄን ስታነቢው በቃ እዚህ ጋር ነው የምቆመው ካልሽ ምንድን ነው የምትረጂው?
ሌላ የለም። ስለ አብርሃም በቃ በእምነት ጸድቋል።
እምነት ብቻ ነው የሚያስፈልገው አይደል ብለሽ የምትረጂው?
አዎ።
አሁን ይሄንን ፕሮቴስታንትና ኦርቶዶክስ ሲያብራራ ይሄን ጥቅስ ሲያብራሩት እኩል ነው የሚያብራሩት?
አይደለም።
ለምንድን ነው እኩል የማያብራሩት?
ፕሮቴስታንቶች አብርሃም በእምነት ጸድቋል ይላሉ።
ብቻ
እኛ ደግሞ አዎ ብቻ፣ እኛ ደግሞ እምነት ከስራ ጋር።
እምነት ከስራ ጋር መሆኑን በምን አወቁ?
እርግጠኛ አይደለሁም ግን
እያሳየሁሽ እኮ ነው።
Okay፣ አዎ እዚህ ላይ ነው።
አዎ
አብርሃም እግዚአብሔርን አመነ ጽድቅ ሆኖም ተቆጠረለት።
ይኸው እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህ ይላል አይደል? መቅዲ ያለሽ?
ስልክ የገባባት መሰለኝ።
አዎ okay። መቅዲ ተመለሰሻል። ቶሎ እንጨርስ፣ ሌሎቹንም አስቀመጥኩ ሰዓት።
አይ ችግር የለውም መምህር።
ኔትወርክ ነው ዲያቆን።
ችግር የለውም።
ሰው ዘግቶታል በሚለው ከሄድን እንደማያዋጣ ይሹ። ስለዚህ መጽሐፍ ቅዱስን በምልአት መረዳት ያስፈልጋል ማለት ነው አይደለ መቅዲ?
አዎ።
ሌላው ክፍል ከሌላው ክፍል ጋር ይጋጫል?
ኧረ በፍጹም።
አይጋጭም። ስለዚህ እኛና እነሱ ልዩነታችን ይሄ ነው። እኛ በምልአት ተረድተን አይ አብርሃምማ በእምነት ብቻም አይደለም፣ ይኸው ምን ይላል? እምነትን ከስራዋ ጋር አብሮ ያደርግ እንደነበር በስራም እምነት እንደተፈጸመ ትመለከታለህን? መጽሐፍም አብርሃም እግዚአብሔርን አመነ ጽድቅም ተቆጠረለት ያለው ተፈጸመ አለ። የእግዚአብሔር ልጅ ተባለ። በምን? እምነቱን ከስራ ጋር ስላስተባበር አይደለም የሚለው።
አዎ።
ስለዚህ አብርሃም አመነ እምነቱ ጽድቅ ተቆጠረለት የሚለውን ዘጋውት በሚል ከሄድን የእነሱ ትምህርት ይመጣል። አይ no፣ እዚህ መጽሐፍ ቅዱስ በምልአት የምንረዳው አብርሃም ስላመነ ብቻ አይደለም፣ መልካም ምግባርን መታዘዝን ስለጨመረን የጸደቀው ብለን ደግሞ ይሄን እናመጣ እናስማማለን ማለት ነው። ገባሽ አሁን?
አዎ ገብቶኛል። ማለት ዲያቆን
በቃ በዛ መልክ ይኸው ይሄን ያንንም ክፍል በምልአት መረዳት፣ መጽሐፍ ቅዱሳዊ እይታ፣ ቤተክርስቲያናዊ እይታ፣ ይሄ ክፍል እንዴት ሮሜ ራሱ ሲጻፍ purpose አለው፣ ዓላማ አለው። መቅዲ፣ ዕብራውያን ጋር ሲጽፍ ቅዱስ ጳውሎስ ዓላማ አለው። ሮሜ ጋር ሲጽፍም ዓላማ አለው አይደል? ለምሳሌ መዳን በማንም የለም የሚለው ትዝ ይልሻል?
አዎ።
እሱ ለምን ጻፍ ይመስልሻል? አሁን ፕሮቴስታንቱ የሚጠቀ እችን ተናግሬ ላቁም። ፕሮቴስታንቱ ይህን ጥቅስ የሚጠቀመው ለምንድን ነው? መዳን በማንም የለም ሲል።
ቅዱሳንን ለማግለል ይመስለኛል መሰለኝ።
አዎ። በቃ እንግዲህ ይኸውልሽ በምልአት ካላነበብሽው እንደሷ ችግር ውስጥ ትገቢያለሽ ማለት ነው። ጥቅሱን እንጠቅሰዋለን፣ ግን ፕሮቴስታንታዊ መረዳት አለ፣ ኦርቶዶክሳዊ መረዳት አለ ደግሞ ማለት ነው አይደል?
አዎ።
ምክንያቱ ግን እንዲህ ነው የሚለውልሽ፣ ይኸው ለሕዝቡም ሲናገሩ የካህናት አለቆችና የመቅደስ አዛዥ ሰዱቃያንም ሕዝቡን ስላስተማሩና በኢየሱስ የሙታን ትንሣኤ ስለሰበኩ ተቸግረው ወደ እነርሱ ቀረቡ ይላል። እጃቸውንም ጭነውባቸው አሁን መሽቶ ነበርና እስከ ማግስቱ ድረስ በወህኒ አኖሯቸው፣ አሰሯቸው። ምክንያቱም ድንቅ ያደርጋሉ፣ ብዙ ነገር ያደርጋሉ። ነገር ግን ቃሉን ከሰሙት ብዙዎች አመኑ፣ የወንዶችም ቁጥር 5000 ያህል ሆነ ይላል። በነገውም አለቆቻቸውና ሽማግሌዎቻቸው፣ ጻፎቹ፣ ሊቀ ካህናቱም ሐናም ቀያፋም ዮሐንስም እስክንድሮስም የሊቀ ካህናቱም ዘመዶች የነበሩት ሁሉ ተሰበሰቡ። ሰበሰቡና ጠሯቸው ሐዋርያት። እነርሱንም በመካከል አቆሙ ሐዋርያት። ከዛ ምን አላቸው? በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብሎ ጠይቋቸው። አይሽ ለዚህ ነበር መልስ የተሰጠው። ያ መልስ ገባሽ? እንዴት ታምር ታደርጋላችሁ እናንተ? እንዴት ይህን ሁሉ ድንቅ ነገር ታደርጋላችሁ? በማን ኃይል በማን ስም ብሎ ጠይቋቸው። እነዚህ ሁሉ የማያምኑ ማለት ነው። ስለዚህ ምን አሉ? በዛን ጊዜ ጴጥሮስ መንፈስ ቅዱስ ተሞልቶ ምን አለ? እናንተ የሕዝብ አለቆች ሽማግሌዎች ስሙኝ፣ እኛ ዛሬ ለድውይ ሰው ስለተደረገው መልካም ስራ ይህ በምን እንዳዳንን ብንመረምር አለ። አያችሁ፣ እናንተ በሰቀላችሁት እግዚአብሔርን ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ሁላችሁ ለእስራኤል ሕዝብ ሁሉ የታወቀ ይሁን። እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። አያችሁ፣ አሁን ይኸው አለቀ እኮ። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰው የተሰጠ ከሰማይ በታች አራት ነጥብ። ይሄን ርዕስ አድርገሽ ስትገቢና አንድ ኦርቶዶክሳዊ ይሄን ርዕስ አድርጎ ሲገባና አንድ ፕሮቴስታንት ይሄን ርዕስ አድርጎ ሲገባ እኩል ነው የሚያወሩት?
አይደለም።
በቃ ይሄን እያልኩሽ ነው ያለሁት እህቴ።
እሺ ዲያቆን ቃለ ሕይወት ያሰማልን።
አሜን። አብሮ ያሰማን። በጣም ይቅርታ ረጅም ሰዓት
ኧረ በጣም ደስ ይላል። ቃሎት ያሰማልን ያሬድዬ። ቅድም ጀምሮ አንተ የለም ነበር እና መቅድዬ እኛ አንቺን criticize እያደረገ ምናምን አይደለም። ቅድም እንደነገርንሽ ተሳስተሻል ሳይሆን ጥያቄ ማቅረብ ያው መብትሽ ነው። ግን አራት ነጥብ ስታስቀምጪ ከምን angle ነው ያልሽው፣ ከምን intention ያልሽው የሚለው ነገር ያው ያሬዶም እንዳለው ከኦርቶዶክስ አስተምሮ ነው ወይስ ከምንድን ነው የሚለው ነገር ግልጽ ሆኖ መታየት አለበት ከሚል አንጻር ነው። ሄዱ ጥያቄ ካለሽ any question ማቅረብ ይቻላል። Time ሽን ተጠቀሚ። ያሬዶ ብዙ ጊዜ አይመጣም።
እሺ፣ ቃለ ሕይወት ያሰማልን። አመሰግናለሁ። የእኔ ጥያቄ ምንድን ነው? በወንጌል መጽሐፍ ውስጥ የተጠቀሰው ነገር ሁሉ ወንጌል ከሆነ ወንጌል ውስጥ ሰይጣን ተጠቅሷል እና ስለዚህ ወንጌልም ስለ ሰይጣን ነው?
እሺ መልካም። ቅድም አሮን ነው late ሆነሽ መተሽ ከሆነ ወይ አሮን የነበርሽ መሰለኝ። ቅድም ምን አልኩሽ? የእግዚአብሔር መንፈስ ያለባቸው መጽሐፍት ጥቅማቸው ምንድን ነው አለ? ምንድን ነው አለ? ሰምተሽኝ ነበረ?
አይ፣ አልሰማሁም።
ለትምህርት ለማቅናት።
ጥቅሱን ልስጥሽ፣ ችግር የለውም። በደንብ ግን አስተምሩ please። በደንብ አስተውሉ፣ አስተውሉ፣ አስተውሉ። እሺ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 ከ17 ነው። Okay፣ ያነበብኩት መጽሐፍ ቅዱስ ከፍቼ ላሳየሽ። ሁለተኛ ጢሞቴዎስ ምዕራፍ 3፣ ከዛ አንቺ ራስሽ ትመልሽልኛለሽ። ሁለተኛ ጢሞቴዎስ ምዕራፍ 3፣ እሺ፣ እንዲህ ይላል ከቁጥር 16፣ እንዲሁም እንዲህ ይላል ከቁጥር 15 ላንብብልሽ። ከቁጥር 14 እንዲሁም አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና ይለዋል። ቅዱስ ጳውሎስ ለማ? ለጢሞቴዎስ ልጁ። Okay፣ ምንድን ያለው? በደንብ አስተውይ። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር። ያስተማረው ነገር አለ፣ የተረዳው ነገር አለው። ከማን ደግሞ እንደተማርከው ታውቃለህና አለው። ይሄን ሲለው ምን ብሎት ነው? ከላይ ምን ብሎት መሰለሽ? ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። ማንና ማን ነው የሚለው ኤደን? ክፉዎች ሰዎችና
ክፉዎች ሰዎችና አታላዮች።
በደንብ አስተውዩ። እዚህ ጋር ክፉዎች ሰዎችና አታላዮች ተባለ። ቀጠለና ከላይ ደግሞ ከፍስቲ በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ሁለት ነገር አያሳይሽም? እዚህ ጋር ኢየሱስ ክርስቶስን መምሰል አይደል? ዝቅ ብሎስ ክፉዎችና ደግሞ አታላዮች አይደል?
አዎ።
እዛ ደግሞ ጨረሰና ደግሞ ምን አለ? አንተ ግን በተማርክበትና በተረዳበት ነገር ጸንተህ ነው። ሁለቱንም አልተማረም ጢሞቴዎስ? ክርስቶስን መምሰልና ክፉዎችና አስመሳይ ሰዎችን ደግሞ መራቅ ወይም ማወቅ አልተማረም?
አዎ፣ ተምሯል።
ለምን ይሄን ተማረ ቢሉ ወንጌሉ ለምንድን ነው ስለ ሰይጣንም ስለ ክፉ ስለሰሩትም ደግሞ ስለ መልካም የሰሩትም ክርስቶስ ስለመሰሉትም የጻፈው ቢሉ ይኸው ከሕፃንነትም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ይላል። አስተውይ፣ መዳን የሚገኝበትን ጥበብ ሊሰጡህ። እንዴ መዳን እኮ already ተደርጓል አይደል እንዴ? ድኗል አይደል እንዴ? አይደል ሄደን መዳን የሚገኝበትን ለምን አለው?
አዎ።
ምን ስላለ ይመስልሻል መዳን የሚገኝበት ያለው? ህይወቱ ድነት እለት እለት የምትፈጸም ስራዎች አይደለ?
አዎ።
ውጊያ ስላለት መንፈሳዊ ውጊያ። መንፈሳዊ ውጊያን ታዲያ የምትዋጊው ተዋጊውን ሳታውቂ ነው?
ማወቅ አለብን።
አይደለም። ስለዚህ ምን አለ? ጥበብ አለ። ይኸውልሽ ያን መዳን የሚገኝ ጥበብ ሊሰጡ የሚችሉትን ቅዱሳት መጽሐፍ ታውቀሃል። እሺ ቀጠለና የእግዚአብሔር ሰው ፍጹምና ለበጎ ስራው ሊዘጋጅ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ፣ አንድ መጽሐፍ አይደለም፣ መጽሐፍ ሁሉ ለትምህርት አንድ፣ ለተግሳጽ ሁለት፣ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። ስለዚህ መጽሐፍ ቅዱስ ላይ ስለ ሰይጣን ተጽፏል። ለምን የተጻፈው? ለትምህርታችን እንዲሆን አይደል?
አዎ።
መጽሐፍ ቅዱስ የይሁዳን ሕይወት ነግሮናል። ለምናችን እንዲሆን? ለትምህርትና ለተግሳጽ እንዲሆን አይደል?
አዎ።
መጽሐፍ ቅዱስ ክርስቶስ ዝቅ ብሎ እግሩ እንዳጠበ ነግሮናል። ለምን? ልብን ለማቅናት ትዕቢተኛ ልብ እንዳይኖረን አይደል? ስለዚህ መጽሐፍ ቅዱስ ውስጥ ያሉትን በምንድን ነው የምከፍያቸው?
አዎ።
ለትምህርት የሚሆን አለ የተጻፈ፣ ለተግሳጽ የሚሆን አለ የተጻፈ፣ ልብንም ለማቅናት በጽድቅም ደግሞ ላለው ምክር በጽድቅ ሕይወት ደግሞ ለመመላለስም እነዚህን ሁሉ content የያዘ ነው። ለምን መጽሐፍ ቅዱስ አንድን ክርስቲያን ዝግጁ ነው የሚያደርገው ለመንፈሳዊ ፈተናዎቹም ለመንፈሳዊ ጽድቆቹም ማለት ነው። ለመንፈሳዊ ከሰይጣን ለሚመጣበትን ፈተና፣ ምክንያቱም ይላል መጽሐፍ ቅዱሱ እወቁበት ይላል። የሰይጣንን ስራ እወቁበት ይላል አይደል?
አዎ።
ስለዚህ ወንጌል ይህን ሁሉ የነገረ ለምንድን ነው? ለተግሳጽ፣ ለምክር፣ ልብን ለማቅናት፣ መጨረሻ ላይስ ወደ ጽድቅ በጽድቅ ላለው ምክር እና ደግሞ መዳናችንን እስከ መጨረሻ ጸንተን እንድንይዝ መጽሐፍ ቅዱሱ ይህን ሁሉ ነገር ነግሮናል ማለት ነው።
እሺ፣ ቃለ ያሰማል።
አሜን።
ስለዚህ ተመልሶላችኋል። መቅዲ ሁለተኛ በዚህ ጥያቄ ኤዱ የማያዳግም ምላሽ ነው የተመለሰው። ከዚህ በኋላ በዚህ ጉዳይ ሳይሆን በሌላ ነገር መማማር አለብን። ጊዜያችንን በአንድ ነገር መፍጀት የለብንም። ስንት ነገር መማማር እያለብን እና ተመልሷል ሙሉ ለሙሉ ጥያቄሽ ኤዱ። መቅዲ ሄዳለች መሰለኝ።
አዎ፣ ያስተማረውን ነገር እየሰማው ነበር።
ስለዚህ ተመልሶልሻል ሙሉ ለሙሉ ብዬ አስባለሁኝ። አይደለ?
አዎ።
ምንም ችግር የለውም። መጥራት አለበት። ለምን መሰለሽ የፈጀው time ወስዶ ይፍጅ እንጂ አንቺ ሳይገባሽ ገብቶኛል ማለትም ተገቢ አይደለም እና ውስጥሽ ያለው ነገር አውጪው፣ ችግር የለውም። እኛ ኦርቶዶክሳውያን እኮ ጥያቄ ሊኖረን ይችላል እኮ፣ ችግር የለውም። ጥያቄያችን ደግሞ ጠይቀን ከሚያውቁ ሰዎች መረዳት ትልቅ ነገር ነው እና ውስጥሽ ያለው ነገር አውጪው። ይሄ አሪፍ አጋጣሚ ነው። እኛ ልነግርሽ የማንችለው ነገር መምህር ያሬዴ በበልጥ ሊነግርሽ ይችላል እና ተጠቀሚበት ይህንን time፣ ችግር የለውም።
አይ ችግር የለም። ከዚህ በፊትም የምታስታውስ ከሆነ ወንጌል ስለ ልጁ ብቻ በሚል ርዕስ ነበር የገባ ነው አይደለ? ከዛ ነው ከተማርን በኋላ ያንን ሀሳብ እንትን ያለው ማለት የተው ነው እየተረዳን ስለመጣና ዛሬ የተናገረውም ነገር በአንዴ ልትረዳው ላችል ትችላለህ። ግን ቀስ በቀስ ቤትህን በማንበብ እንዲሁም ደግሞ ቀስ በቀስ ስትጠይቅ አሁን ብቻ የሚለው እንደተረዳ ነው ይህንንም ወደ መረዳት እመጣለሁ ብዬ አምናለሁ። ግን የሆነ ውስጤ ደግሞ የተቀበለው ነገር አለ።
ዋናው እሱ ነው። እንግዲህ thank you so much። ውስጥሽ ግን አሁንም still የሆነ ነገር ካለ መጠቀም ትችያለሽ። ጊዜ ሰጥቻለሁ። መምህር ሰላም ብለናል። መምህር ቶሎሳ እንኳን ደህና መጡ።
እንኳን ሰላም ቆያችሁኝ። ጌዲዬ፣ መዝሙረ ያሬድ እነ ሳራ፣ ማሂ፣ ኤደን ሁላችሁንም ሰላም ብያለሁ። መዝሙሬ በእውነት እግዚአብሔር ቃለ ሕይወት ያሰማልን። በጣም ደስ የሚል ትምህርት ነው። እኔም ከመጣሁ ቅርብ ጊዜ ቢሆን በጣም እየተማርኩኝ ነው። በቃ እኛ ቤተ ክርስቲያን ለሁሉም መልስ አላት የምንለውም ከዚህ ነው። በጣም ደስ የሚል ትምህርት ነው። በጣም የሚያሳርፍ ማለት ነው። እውነት ለመናገር ለሚጠይቁት ሰዎችም እኔ ምንም እንትን የለኝም። መጠየቅ ጥሩ እኮ ነው። ዝም ብለን አልፈነው አንድ ቀን መናፍቃን መንገድ ላይ ይዞን ሲጠይቁን መልስ ከምናጣ እርስ በርሳችን እንደዚህ እየተጠያየቅን ጥያቄ የሚሆንብንን ነገር ጠይቅን መልስ ማግኘት በቃ አንድ የሆነ መፍት አለን አይደል? ክርስትና ግዴታም እንዳለ መፍት ነው። ከአባቶች ከሚያውቁ ከኛ በላይ ከሆኑ ሰዎች እንደዚህ ጠይቅን መልስ ማግኘት በጣም ደስ የሚል ነገር ነው። በድጋሜ ዲያቆን መዝሙር የቃለ ሕይወት ያሰማል። መዝሙሬ እኔ ያው ቅርብ ጊዜ ቢሆንም የመጣው ጌዲ እንደተናገርኩኝ አየዋለሁ እዚህ social media ላይ በጣም ብዙ ነገር ከትምህርቱም በላይም ትህትና የሚያስተምር የቤተ ክርስቲያናችን ልጅ ስለሆነ እግዚአብሔር በቤቱ ያቆየልን እላለሁ። እግዚአብሔር ይስጥልኝ ጌዲ።
አሜን አሜን። እሺ መምህርዬ ቃሎት ያሰማልን። ያሬድዬ በጣም ነው የማመሰግነው በእውነት አንደበት በጣም ነው የሚጣፍጠው። እግዚአብሔር አብዝቶ እንግዲህ ጸጋውን ይጨምር እላለሁ። አንድ ጥያቄ ብቻ ጠይቃለሁ። ብዙ ጊዜ ወጣ ያለ ጥያቄ ነው የምጠይቀህ። ብዙ ጊዜ ኢሳና ኢየሱስን ያመሳስሉብናል እና ሙስሊሞች እነሱ ማለት የእነሱ ኢሳና የእኛ ኢየሱስ አንድ ነው እንዴ? ልዩነት የለውም?
እሺ መምህር እግዚአብሔር ይስጥልኝ። እኔ ተማሪ ነኝ። ያው እርሶ መምህር ኖት ስላልተዋወቅን ነው እንጂ እኔ ዝም ብዬ ሰው ቢያስተምሩ ቢናገሩ መልካም ነበረ። ቦታ ያዝኩኝ፣ ሰዓት ያዝኩኝ። በጣም ይቅርታ መምህር አስቀድሜ። እኔ አንድ ተማሪ ደጅ ምጠና ነኝ ገና እና በሱ እያዝልኝ።
ኧረ አይገባም ያሬድ አይገባም። የእውነት እንዴ እኔ ምንም ችግር የለውም። እኔም እኮ አንድ በጣም ተራ ብላቴና ነኝ። አሁን ዋና የሚያስተምረው እግዚአብሔር አይደለ? ለመታዘዝ ያህል ነው እንጂ በዛ ክብር ስም የሚገባኝ አይደለሁም። ቀጥልል።
እሺ ብዙ ጊዜ እንግዲህ እስካሁን ድረስ ባለማንበባችን ተሸውደናል ጌዲዬ።
በጣም።
ባለማንበባችን አላህና እግዚአብሔር አንድ ነው፣ ኢየሱስና ኢሳ አንድ ነው፣ መርየምና ድንግል ማርያም አንድ ናቸው፣ ሱሌማንና ሶሎሞን አንድ ናቸው፣ ዳውድ እና ዳዊት አንድ ናቸው፣ ኢብራሂምና አብርሃም አንድ ናቸው፣ ሐዋና ሔዋን አንድ ናቸው፣ አደምና አዳም አንድ ናቸው እያለን እያለን መቀጠል እንችላለን። ይሄ ሁሉ ሽወዳ ነበረ። ለምንድን ነው ሽወዳ ያልኩት? ስለማናነብ የሸወድነው ራሳችንን ነው። በእርግጥ አሁን ግን አንባቢ ትውልድ መጥቷል። ሁለቱንም መጽሐፍት ማንም ሰው easily ያገኛል ኢንተርኔት ላይ በአሁን ሰዓት ቁርአኑንም ሐዲሱንም መጽሐፍ ቅዱሱንም ትርጓሜውም ይገኛል። ስለዚህ ቁጭ ብሎ ያነበበ ሰው እንደማይገናኙ ይረዳል። ይሄ በጣም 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 ግልጽ ነገር ነው። ኢሳና ኢየሱስ ክርስቶስ ከእናታቸው አይገናኙም። ሲነሳ መነሻው ኢሳና ኢየሱስ ክርስቶስ የተወለዱበትን መንገድ አይገናኙም። ጅብሪል እና ቅዱስ ገብርኤል፣ ጅብሪል መርየምን ያበሰረበት፣ ቅዱስ ገብርኤል ድንግል ማርያም ያበሰረበት መንገዱም አይገናኝም። ስለዚህ ካልተገናኙ አንድ አይደሉም። አንድ ናቸው ሲባል አሜን ያላችሁ ሰዎች እየተሸወዳችሁ ነው። አንድ አይደሉም። አንብቡ፣ አንብቡ፣ አንብቡ። ችግሩ አናነብም።
ችግሩ ምንድነው መሰላችሁ? ጥያቄ እንጠይቃለን፣ ግን እኛ ደግሞ dig አናረግም፣ research አናረግም። እንጠይቃለን፣ እንሄዳለን። ጥያቄ አለኝ ሁሌም እኔ በጣም ደስ ይለኛል ጥያቄ መጠየቃችሁ። ግን ያ ጥያቄ እኮ እኛ ከየትም አላመጣው ነው መልሱን። ቤተክርስቲያን መጽሐፍት አላት፣ ዩቲዩብ ላይ ስብከቶች አሉ። በቃ ማንበብ ብቻ ነው። Okay፣ እንግዲህ ውሸት የሚሉ ሙስሊሞች ስለመጡ በደንብ እንግዲህ መጽሐፍ ገልጬ ባሳይ በጣም ደስታዬ ነው በእውነት። እንደዚህ ለሚለኝ ሰው በጣም ደስ ይለኛል። ያሬድ ዋሽተሃል ለሚለኝ ሰው መጽሐፍ ገልጠን ብናይ፣ ቁርአኑን አውጥተን ብናይ ምን ይመስላችኋል?
በጣም
እና ጥሩ እሺ፣
በጣም ደስ ይላል። እኔም ለዛ ነው comment ኡን የከፈትኩት።
ውሸት የሚሉት እሺ፣
አዎ፣ እና አንተ ደግሞ እንድታወጣ ማስረጃ ማለት ነው።
እንደዚህ አይነት ዘዴ ነው የምትጠቀመው አንተ። እሺ ቁርአኑን ላውጣ እንዴ እና መጽሐፍ ቅዱስን ጎን ለጎን አድርጌ ሁለቱንም አሳያችኋለሁ እንዴት እንደማይገናኙ፣ የመርየም እና የድንግል ማርያም ልዩነታቸውን። እንግዲህ በመጽሐፍ ቅዱስ ይቀድማል ታውቃላችሁ። እስልምና አምላካችን ኢየሱስ ክርስቶስ ከተነሳ ካረገ ከ612 13 ዓመት በኋላ ነው የመጣው። ቁርአን የሚባል መጽሐፍ አልነበረም። ስለዚህ ለእኔ ኩረጃ ነው፣ ከመጽሐፍ ቅዱስ ሲኮረጅ ስህተት መጥቷል ባይ ነኝ እኔ። ምክንያቱም በቃ አንብቤ የደረስኩበት ይሄ ነው። Okay እሺ፣ ይኸው ይሄ ቁርአን ነው። Quraning.com የሚል ጋር ገብታችሁ ይኸው ማምጣት ትችላላችሁ። ሱረቱል አልፋቲሃ፣ ሱረቱል አልበቅራ፣ ሱረቱል አልኢምራን፣ ሱረቱል አልኢሳ፣ ሱረቱል አልማኢዳ እነዚህ ሁሉ አሉ። Okay ያው ይሄ 114ቱም የቁርአን ምዕራፍ ናቸው። ይሄ ሁሉ 114 ምዕራፍ አለው። Okay ያው የመጨረሻው 114 ነው። እነዚህ ናቸው። እሺ ታዲያ ከየት ነው የምናገኘው የሚለውን እናያ። እንግዲህ ሱረቱል አሊ ኢምራን እና ሱረቱል ማርያም፣ ሱረቱል ኒሳ ላይም ታገኛላችሁ። እስቲ ሱረቱል መርየም ላይ የማርያም ምዕራፍ ላይ ብናይ ለምሳሌ ሱራ 19 ላይ ማለት ነው። ሱራ 19 ሱረቱ መርየም ሱራ 19 እንየው እዛ ላይ ምን እንደሚል። እሺ እንጀምር እንግዲህ። ሱረቱ መርየም ሱራ 19 ቁጥር ስንት ላይ ወይም አንቀጽ ስንት ላይ እንደዚህ ላመሰላችሁ ላሳያችሁ። እሺ ያው እዩት፣ ቁጥር እንዲህ ይላል እንግዲህ በመጽሐፉ ውስጥ አያ 16 ላይ በመጽሐፉ ውስጥ መርየምንም ከቤተሰቧ ወደ ምስራቃዊ ስፍራ በተሄደች ጊዜ የሆነውን ታሪክ አውሳ ይላል ወይም አስብ ይላል። ከነሱም መጋረጃን አደረገች፣ መንፈሳችንንም ጅብሪልንም ወደ እርሷ ላክን ይላል። አንድ ልዩነት ላሳያችሁ እዚህ ላይ። ጅብሪል ምን ተብሎ ተጠርቷል? መንፈስ ተብሎ ተጠርቷል። የአላህ መንፈስ ተብሎ ጅብሪል። ገብርኤል የአላህ መንፈስ የእግዚአብሔር መንፈስ ተብሎ ተጠርቷል መጽሐፍ ቅዱስ። እግዚአብሔር የላከው ማንን ነው? መልአኩን ነው እንጂ መንፈሱን አይደለም። የእግዚአብሔር መንፈስ መንፈስ ቅዱስ ይባላል እንጂ ገብርኤል አይደለም። እዚህ ጋር ግን ጅብሪል ማን ተባለ? መንፈስ። ይኸው መንፈሳችንንም ተባለ። የአላህ መንፈስ ነው ጅብሪል። ለእርሷም ይላል ትክክለኛ ሰው ሆኖ ተመሰለላት። ሰው ሆኖ መጣ ማለት ነው። ሰው ሆኖ ከዛ ስታየው ምን አለች? ስታየው ደነገጠች። ምን ብላ ደነገጠች? እኔ ከአንተ በአርሃማን እጠበቃለሁ፣ ጌታዬን ፈሪ እንደሆንክ አትቅረበኝ አለችው ይላል። ጅብሪልን መርየም ምን ማለት ነው? እኔ ከአንተ በአርሃማን እጠበቃለሁ፣ በአምላኬ እጠበቃለሁ ከአንተ እንዳትቀርበኝ፣ እንዳትቀርበኝ ማለት እንዳትደፍረኝ ያለችው ነው። እንዳትነካኝ። ምክንያቱም ወንድ ሆኖ መጥቷል። በወንድ መልክ ነው የመጣው። እሷ ደግሞ ድንግልና የጠበቀች ናት። ስለዚህ ሲመጣባት ወንድ ሆኖ ስለመጣ እንዳትነካኝ፣ እንዳትደፍረኝ አለችው። Okay እቺ ናት መርየም፣ እንዳትደፍረኝ ብላ የምትፈራ፣ እንዳትቀርበኝ፣ እንዳትነካኝ ብላ የምትፈራ መርየም። ይኸው ቁርአኑ ነው የሚለው። ይኸው ከዛ ምን አላት እንትና ጅብሪል፣ እኔ ንጹህ ልጅ ልሰጥሽ፣ ሰጪ ነው ደግሞ ይላችሁ፣ እኔ ንጹህ ልጅ ለአንቺ ልሰጥሽ የጌታሽ መልእክተኛ ነኝ አለ። Okay ሰጪ ነው። ከዛም ምን አለች? በጋብቻ ሰው ያልነካኝ ሆኜ አመንዝራም ሳልሆን ለእኔ እንዴት ልጅ ይኖረኛል አለች።
ነገሩ እንዲህ ነው አላት። ጌታሽ እርሱ በእኔ ላይ ገር ነው አለ። ለሰዎችም ታምር ከኛም ችሮታ ልናደርገው ይህንን ስራ የተፈረደም ነገር ነው አለ። ከዛም ይላል ይሁት ነፋባትም ይላል። Okay፣ አያችሁት? ነፋባትም። በመጽሐፍ ቅዱሳችን ቅዱስ ገብርኤል የነፋው ነገር አለ? የነፋው ነገር አለ በድንግል ማርያም ውስጥ? የለም። ይህን ደግሞ የሚገርመው ነገር ሙፈሲሮቻቸው ዑላማዎቻቸው ሲፈስሩት በማህፀኗ ውስጥ እንደነፋባት ይናገራሉ። ወይም ብልቷን የጠበቀ፣ ይቅርታ ለቃሌ፣ ቁርአኑ ያለው ነው የምናገረው። ብልቷን የጠበቃችሁ በእርሱ ውስጥ ነፋንባት ነው የሚለው። ስለዚህ በብልቷ ውስጥ ነፋባት ነው የሚለው በአጭሩ። ማንን? ኢሳ እንዲጸነስ ሩህ ይለዋል። ሩህ ነው። ማህፀኗ ነፋባት ጅብሪል። Okay። ስለዚህ ገብርኤል እና ጅብሪል አይገናኙ ማለት ነው። ወዲያውም አረገዘችው ይላል። ወዲያውም አረገዘችው፣ በእርሱም በሆዷ ይዛው ወደ ሩቅ ስፍራ ገለል አለች። አሁን እዩ፣ ከዚህ በኋላ ደግሞ ሌላ ልዩነት። ይዛው በሆዷ ገለል አለች። ከዛ ምጡም ወደ ዘንባባይቱ ግንድ አስጠጋት ይላል። ዘንባባ ጋር አስጠጋት ምጡ። ከዛ አማረች። የሚገርማችሁ መርየም ምን አለች? ምን ብላ አማረች? ያት ዋ ምኞቴ፣ ምን ነው ከዚህ በፊት በሞትኩ አለች። ምን ነው በሞትኩ ተረስቼም የቀረው በሆንኩ አለች። Okay፣ ለምን? በጣም ምጡ አስጨንቋት አልፈለገችም። በቃ እንዴ እንዲህ ከሆነ ይቅርብኝ፣ ምን ነው ሞቼ በቀረው አለች። Okay፣ ዋ ምኞቴ፣ ምን ነው ከዚህ በፊት በሞትኩ ተረስቼም የቀረው በሆንኩ አለች። ዘንባባ ጋር ማለት ነው። ከበታቿም እንዲህ ሲል ጠራት፣ አትዘኚ፣ ጌታሽ ከበታችሽ ትንሽ ወንዝን በእርግጥ አድርጓል። የዘንባባይቱንም ግንድ ወደ አንቺ ወዝውዣት። አያችሁት? ዘንባባውን ዝም ብሎ ወዝዣት፣ በአንቺ ላይ የበሰለን የተምር እሸት ታራግፋለች። ተምር ብይ ሊላት ነው ማለት ነው። እና አራግፊና ዘንባባውን ከዛ ታራግፍሽልሻለች። ብይም ጠጪም ተደሰችም። ምን? ተምር ወይም ቴምር፣ ከዘንባባው ላይ ከሚወድቀው ቴምር ብይ ጠጪም ተደሰችም። ከሰዎችም አንድን ብታይ እኔ ለአራህማን ዝምታን ተስያለሁ፣ ዛሬም ሰው በፍጹም አላነጋግርም በይ አላት። በእርሱም የተሸከመችው ሆና ወደ ዘመዶቿ መጣች። መርየም ሆይ ከባድን ነገር በግድ ሰራሽ አላት። አያችሁ? እሺ፣ የሃሩን እህት ሆይ፣ ይሁ ደግሞ ሌላ የሃሩን እህት ሆይ አላት። ደግሞ መርየም ከመጀመሮ ነው የአሮን እህት የሆነችው በመጽሐፍ ቅዱስ? ድንግል ማርያም የአሮን እህት ናት። በሙሴና በአሮንና በድንግል ማርያም ያለውን የሺህ ዘመን የስንት ሺህ ዘመን ልዩነት ቁርአኑ አልተረዳውም። ኩረጃው ላይ ችግር አለ ያልኩት ለዛ ነው። ምክንያቱም ድንግል ማርያም የአሮን እህት አይደለችም፣ የሙሴ እህት አይደለችም። ይኸውም ይላል የሃሩን እህት ሆይ። ማን ነው እንደዚህ የሚላት? ዘመዶቿ። ይኸው በእርሷም የተሸከመች ሆና ወደ ዘመዶቿ መጣች። ወደ ዘመዶቿ መጣች። ከዛ ምን አሏት? መርየም ሆይ ከባድ ነገር በሕግ ሰራሽ አሏት። Okay፣ ስታረግዝ ጊዜ እንዴት እንዴት ብለው ነው እንግዲህ ዘመዶቿ እሷን የሚያውቋት የሃሩን እህት ብለው ነው የሚያውቋት። የድንግል ማርያም የአሮን እህት ናት። የአሮንና የሙሳ እህት ናት። አባትሽ መጥፎ ሰው አልነበረም፣ እናትሽም አመንዝራ አልነበረችም። ወደ እርሱ ጠቀሰች። በአንቀልባ ያለን ሕፃን እንዴት እንናገራለን አሉ። ሕፃኑም አለ፣ ሕፃኑም ምን ተናገረ? ያ በአንቀልባ ታዝሎ የነበረው ይላል። እንግዲህ የት ወለደችው? ዘንባባ ውስጥ፣ ዘንባባ ስር አስተውሉ። ድንግል ማርያም የወለደችው በቤተልሔም በግርግም፣ መርየም ዘንባባ ውስጥ፣ ለዛውም አልፈልግም ብላ ተጨንቃ ምነው ሞቼ በቀረው እያለች። ስለዚህ እኔ የአላህ ባሪያ ነኝ፣ መጽሐፍም ሰጥቶኛል፣ ነብይም አድርጎኛል አለ ይላል። ኢሳ ታዝሎ አወራ፣ መጽሐፍ ሰጥቶኛል ብሎ ማለት ነው። ይሄን እንዲህ ካልን የሉቃስ ወንጌል ላይ እንምጣ። እንግዲህ አሁን ድንግል ማርያምና ደግሞ ገብርኤልን እናያቸው እስቲ። አይገናኙም ያልኳችሁ ለዛ ነው። የሉቃስ ወንጌል ምዕራፍ 1 እሺ፣ እንዲህ ይላል። መልአኩም ወደ እርሷ ገብቶ ደስ ይበልሽ። አሁን ልዩነቱ ይሁን። ድንግል ማርያም ጋር ሲገባ ምን አለ ገብርኤል? ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋራ ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷን ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች።
መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ትወልጃለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል የልዑል ልጅም ይባላል እያለ እያለ ከዛ በኋላ ድንግል ማርያም ምን አለች? መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤት እርሷ ደግሞ በእርጅና ወንድ ልጅ ጸንሳለች። ለእርሷ መካን ትባል ለነበረችው የስድስተኛ ወር ለእግዚአብሔር የሚሳነው ነገር። ማርያም ምን አለች? እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለች። መልአኩም ከእርሷ ሄደ። የተነፋፋ ነገር የነፋባት ነገር የለ፣ የተገለበ ነገር የለ፣ ምንም የለም። እንደ ቃል ይደረግልኝ አለች። አሜን ስትል አካላዊ ቃል በማህፀኗ አደረ። አለቀ። ከጅብሪል አንጻር እንኳን ጅብሪልና ገብርኤል አይገናኙም። ስለዚህ ጅብሪል ገብርኤል አንድ ነው የሚሏችሁ ውሸት ነው። ኢሳና ኢየሱስ አንድ ነው፣ ውሸት ነው። Okay፣ ሌላም አንድ ሱራ ልጨምርላችሁና እሺ፣ ሌላ ደግሞ ሱራ እንጨምር፣ ምን ችግር አለው? እዚህ የጻፉላችሁ ነው። ቅድም ላውጣው ነበረ። ሱራ 66 12ን ማሳያቸው እያሉኝ ነው። እሺ፣ ሱራ 66 ማለት ደግሞ ማመሰላችሁ ሱራ 66 ይኸው ሱረቱ አልታሂም ይላል። ሱራ 66 12 እናውጣው ምን ይላል? ይሁት የኢምራንን ልጅ ይላል። አባቷ ማን ነው? እዚህ ጋር ኢምራን እ? የመርየም አባት ኢምራን፣ የኢምራን ልጅ መርየምን ያችን ብልቷን የጠበቀችውን፣ ይቅር በሉኝ እንግዲህ ለቃሌ፣ የኢምራንን ልጅ መርየምን ያችን ብልቷን የጠበቀችውን ምሳሌ አደረገ። እሺ፣ በእርሱም ውስጥ ከመንፈሳችን ነፋፋን። በምን ውስጥ ነው የተነፋው? ይኸው ምክንያቱም ምንድን ነው የሚለው? ብልቷን የጠበቀችውን ይላል። በእርሱም ውስጥ ከመንፈሳችን ነፋፋን ይላል። ስለዚህ በብልቷ ውስጥ ነው የተነፋፋው። ጅብሪል ይሄን ሰርቶ ነው የሄደው። ቅዱስ ገብርኤል ግን እንደ ቃል ይደረግልኝ አለችው። አሜን አለች። አለቀ። አካላዊ ቃል በማይጸኗ ረቂቅ በሆነ በመንፈስ ቅዱስ አካላዊ ቃል በማይጸኗ አደረ። ስለዚህ ከዚህ እንኳን ከመነሻው ሰፊ ልዩነት አለ። እኔ የሰጧችሁ ሱረቱል መርየምን እና ይኸው ሱራ 66 12 ለምትፈልጉ ሱራ 66 12 እና ሱረቱል መርየም ደግሞ እንዳለ ሱረቱል መርየም ማለት ደግሞ ይሄ ማለት ነው። ይኸው ሱረቱል መርየም ደግሞ 19፣ okay 19። ስለዚህ 19ን ስታነቡት ሙሉን ታገኛላችሁ። 66ን ስታነቡት ያው 19 እና አንድ አይነት ነው። ይኸው ከ16 ጀምሮ አንብቡ። ከ16 ጀምሮ አንብቡ ለማለት ነው። ጌድዬ ይሄ በቂ ነው። ሌላ ሌላ ብዙ ጉድ እንዳላውጣ በቂ ነው።
አይ በጣም ደስ ይላል። ምናልባት ከጥያቄ አለ እየተባለ ነው እና ሳራ ጥያቄ አላት መሰለኝ። ሳሪ እንኳን ደህና መጣሽ። ቃሎት ያሰማል ያሬድ።
እሺ፣ ቃለ ሕይወት ያሰማልን። ዲያቆን ቃለ ሕይወት ያሰማልን። ሁላችሁንም ሰላም ብያለሁ። እኔ አንድ ጥቅስ እንድታብራራልኝ ነው። አንደኛ ቆሮንቶስ 8:6 ላይ ያለውን።
እሺ፣ ምንድን ነው የፈጠረብሽ ጥያቄ?
እዛ ጋ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆን አንድ ጌታ ኢየሱስ ክርስቶስ አለን ሲል እዚህ ላይ ወልድና መንፈስ ቅዱስ አልተፈጠረም፣ ያኔ አብ ብቻ ነው አምላክ ማለቱ ነው።
ይሄን ጥያቄ ማን ጠይቆሽ ነው ወይስ አንቺ ስታነቢው ነው? እና እውነቱን ንገሪኝ ግን።
አይ።
እ?
አይ፣ ከሌሎች ጋር እንደዚህ በምወያይ ሰዓት አንዳንድ ጥያቄዎችን ጠይቁኛል እና
ጥሩ፣ የት ማለት ሙስሊሞቹ ማለት ናቸው?
አዎ።
እሺ፣ ችግር የለውም እኮ መነሻው እንዳቅ ፈልጌ ነው እህቴ። ጥሩ፣ ሁለት ጥቅሶች ላሳየሽ። ይሄ ጥቅስ ደግሞ እንዴት ነው የሚታየው የሚለው ላሳየሽ። ምክንያቱም ያው አያሳዩሽም ብዙ ነገሩን እና እነሱ የሚፈልጓትን ብቻ ገንጠል አድርገው መውሰድ ስለሆነ አይረዱትም። መጽሐፍ ቅዱስን እንዴት ይረዱት?
ምክንያቱም እነሱ እንደ ቁርአን ነው ይመስላቸው ተለያይቶ በአንቀጽ በአንቀጽ ምናምን ይሄ አንዱ አንቀጽ ምናምን እንደዛ አይደለም። እኛ በአውድ ነው የምንፈታው። Okay እሺ፣ የይሁዳ መልእክት ላይ እንዲህ የሚል ቃል ታገኛለሽ። የይሁዳ መልእክት መጽሐፍ ቅዱስ አለሽ? ለነገሩ እኔም ከፍቼ አሳይሻለሁ።
አለኝ። አዎ።
እሺ፣ እኔም ልክፈትና ላሳይሽ፣ ችግር የለውም። እሺ፣ የይሁዳ መልእክት እንዲህ ይላል። ከዛ ሁለቱን አስማምተን ደግሞ እናያለን ማለት ነው። እሺ፣ የይሁዳ መልእክት ምዕራፍ 1ን እናንብብ። አንድ ምዕራፍ ነው ያለችው፣ ያው ዞሮ ዞሮ። Okay፣ እንዲህ ይላል። ምዕራፍ 1 ቁጥር 4 ላይ ከብዙ ጊዜ በፊት ይላል ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልኮ ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ፣ ንጉሳችንንና ጌታችንንም ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ። ምንድን ነው የሚለው? ኃጢአተኞች ሆነው የአምላካችንን ጸጋ ይላል አይደለ? እሺ፣ የአምላካችን ጸጋ ይክዳሉ፣ ይለውጣሉ። ንጉሳችንና ጌታችንን ብቻውን ያለውን ኢየሱስ ክርስቶስን ይላል። ቅድም እዛ ጋር አብ አይደለ ብቻውን የተባለው?
አዎ።
እዚህ ጋር ደግሞ ማን ብቻውን ተባለ?
ኢየሱስ ክርስቶስ
አይደል? ወልድ። እዛው ዝቅ ስትይ እዛው ቁጥር 1 ምዕራፍ 1 ቁጥር 5 ላይ አሁንም ይደግምልሻል። ይኸው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከዛም ድረስ ጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን አሜን ይላል። አሁንም ብቻውን የሆነ እያለ የሚናገረው ማንን ነው? ኢየሱስ ክርስቶስ ነው አይደል? አይደል?
አዎ።
ስለዚህ አሁን አየሽው ለክርስቶስም ብቻውን ተብሎ ተነግሯል፣ ለአብም ብቻውን ሆኖ ተነግሯል ማለት ነው። ስለዚህ በደንብ አድርገሽ ይሄ እነዚህን አሁን ምን ታደርጊዋለሽ? ታስማሚዋለሽ ማለት ነው። So ምን ማለት ነው? አሁን አንቺ የሰጠሽውን ደግሞ እናንብብ። አንደኛ ቆሮንቶስ ስንት ነው ያልሽው?
8 ምዕራፍ 8 ቁጥር 6።
ቁጥር 6 በደንብ አንብቢ። አሁን ከላይ ጀምሮ ከምን አንጻር ተነገረ የሚለው ላሳይሽ። አሁን ሙስሊሞቹ እንዳልኩሽ ቆርጦ ስለሚሰጡሽ ነው። ቁጥር 1 ጀምሮ እናንብበው። እንዲህ ይላል፣ ለጣዖት ሳለ ስለተሰዋ ስጋም ሁላችን እውቀት እንዳለን እናውቃለን። እውቀት ያስተባያል፣ ፍቅር ግን ያንጻል። ማንም አንዳች የሚያውቅ ቢመስለው ሊያውቅ እንደሚገባው ገና አላወቅም። ማንም ግን እግዚአብሔርን ቢወድ እርሱ በእርሱ ዘንድ የታወቀ ነው። እንግዲህ ለጣዖት የተሰዋውን ስጋ ስለ መብላት ጣዖት ሁሉ በሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። በደንብ አስተውይ። አሁን እየተነገረ ያለው ከምን አንጻር ነው? ከጣዖታት አንጻር አይደል? ሳራ?
አቤት፣ ይሰማል።
እሺ፣ የተከታተልሽኝ ከፍ ብለሽ አንብበሻዋል አውዱን?
በስልኬ ነው ያነበብኩት። ታች ላይ ያለው።
ማንበብ ለሌላ ቀን ሙሉ ከላይ ከታች ዝቅ እያልሽ መልሱ እዛ አለ። Okay፣ አሁን ከጣዖታት አንጻር ነው። ጣዖት አምላካችን ነው፣ ጣዖት ፈጣሪያችን ነው ለሚሉ እየተነገረ ነው ይሄ። Okay፣ ከዛ ምን አለ? መቼም ብዙ አማልክትና ብዙ ጌቶች አሉ። አስተውይ እንግዲህ ጣዖታት አምላኮቻችን ጌቶቻችን የምትሏቸው ብዙ አላችሁ አለ። ነገር ግን በሰማይም ሆነ በምድርም ሆነ አማልክት የተባሉ ምንም ቢኖሩ፣ አይሽ፣ ጣዖትም ይሁኑ ምንም ይሁኑ ምንም ቢኖሩ በሰማይም በምድርም አማልክት የምትሏቸው ቢኖሩም አለ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ አለ። ነገርም ሁሉ በእርሱ በኩል የሆነ፣ አስተውይ፣ ነገር ሁሉ ከእርሱ የሆነ ማ አብ አይደለም የሚለው?
አዎ።
ነገር ሁሉም ደግሞ በእርሱ በኩል የሆነ ማ ኢየሱስ ክርስቶስ አይደል? ነገር ሁሉ በአብም ሆኗል፣ ነገር ሁሉ በማንም ሆኗል፣ በክርስቶስም ሆኗል እያለሽ ነው አይደል?
አዎ።
አዎ። ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለ። ነገር ሁሉ ደግሞ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን። አየሽ፣ በደንብ አስተውል። ብዙ ጌቶች የተባሉ አሉ። አይሹ ብዙ አማልክትና ጌቶች አሉ አለ አይደል? ኢየሱስ ክርስቶስ ግን አንድ ጌታ ነው ሲል ምን ማለት ነው? ብዙ ጌቶች የተባሉ አሉ፣ ኢየሱስ ክርስቶስ ግን አንድ ጌታ ነው ይላል። ምን ማለት ነው? ብዙ ተብሎ ብዙ የተባሉ አሉ ብሎ መልሶ ግን ኢየሱስ ክርስቶስን ብቻ አንድ ጌታ ማለቱ ምን ማለቱ ነው? ሳርች።
ሁሉም ላይ እንደጠቀስከው ብዙ ጌቶች አሉ። ኢየሱስ ክርስቶስ ግን አንድ ጌታ ሲል ያኔ እሱ ብቻውን ጌታ ነው የሁሉም ማለት ነው።
ሌሎቹ ይኸውልሽ ጌታ ቢሆኑ በጸጋ ነው፣ አየሽ አይደል? ተሰጥቷቸው ነው አይደል? ወይ ደግሞ ሰው ራሱ ጌታዎቼ አማልክቶቼ እያለ እያመለካቸው እየሰገደላቸው ነው አይደል? ከጣዖታት አንጻር አማልክት ነን ጌታ ነን ተብለው ምድር ላይ ከሚነገሩ አንጻር እየነገራቸው ለቆሮንቶስ ሰዎች። ስለዚህ ምን አለ? አንድ አምላክ አብ አለን። ከዛ ደግሞ ልክ ደግሞ ከአብ እኩል የሆነ፣ ልክ አብ ሁሉን እንዳረገ ሁሉን ደግሞ ያደረገ የአብ ልጁ ማን አለ? ኢየሱስ ክርስቶስ። እሱ ደግሞ ምንድን ነው አለ? አንድ ጌታ ነው። እሺ፣ አንድ ጌታ ነው። ቅድም ምን አለን? ብቻውን ያለውን ኢየሱስ ክርስቶስን አምላክና ጌታ አይልም? ቅድም ያስነበብኩሽ።
አዎ ይላል።
በቃ ስለዚህ አሁን ጠቅላላ መልእክቱ ጣዖታት የሚያመልኩ ብዙ ጌቶች ብዙዎች አማልክቶች የነበሯቸው ለእነሱ እያስተማረ ነው። አንድ አምላክ አብ አለ። አንድ ጌታ ደግሞ ምን አለ? ኢየሱስ ክርስቶስ አለ። የእናንተ ጌታ የምትሏቸው እናንተ አምላክ የምትሏቸው ሁሉ አይሰሩም፣ እነዚህ ከንቱ ናቸው። የጌቶች ጌታ የሆነ ኢየሱስ ክርስቶስ አለ። የአማልክት አምላክ የሆነ አብ አለ። ይሄ ማለት አብ ብቻ ነው አምላክ ነው አይደለም። ምክንያቱም ክርስቶስም ምን ተብሏል? አምላክ ተብሏል አይደል? ቅድም ብቻውን ያለ አምላክ የሚለው አላስነበብሽም?
አንብቤ ያለው ዲያቆን።
በቃ ስለዚህ እሱን እያስማማሽ መሄድ ነው።
እሺ፣ ቃለ ሕይወት ያሰማልን።
አሜን። አብራሳ ገብቶሻል ግን አይደል?
አዎ ገብቶኛል በደንብ።
አዎ፣ ሁሌም ከፍ ዝቅ እያልሽ ሙሉን ለማንበብ ሞክሪ። አሁን ከቁጥር 33 ድረስ ነው፣ ስለ ጣዖት ነው የሚያወራው። ይኸውልሽ ከዛ ምን አለ መሰለሽ፣ እንደውም ይቆይ እሺ። ከዛ ምን አለ? ነገር ግን ይህ እውቀት በሁሉ ዘንድ አይገኝም። አያሹ፣ ነገር ግን ይህ እውቀት በሁሉ ዘንድ አይገኝም። ለምን? ይህን እውቀት ስላጡ፣ ስላልተረዱ፣ ስላላገናዘቡ፣ ስላልፈለጉም ጣዖት አምላክ ይሆነዋል። አንዳንዶች ግን ጣዖትን እስካሁን ድረስ ስለለመዱ ይላል። አያሹ፣ ለጣዖት የተሰዋ ነው ብሎ ይበላሉና ሕሊናቸው ደካማ ስለሆነ ይረክሳል። መብል ግን ወደ እግዚአብሔር አያቀርበንም። ባንበላ ምንም አይጎርልብንም፣ ብንበላ ምንም አናተርፍም። ዳሩ ግን ይህ መብታችሁ ለደካሞች እንቅፋት እንዳይሆንባቸው ተጠንቀቁ። አንተ እውቀት ያለህ በጣዖት ቤት በማዕድ ስትቀመጥ አንድ ሰው ቢያይክ ደካማው ሰው ቢሆን ለጣዖት የተሰዋ ለመብላት ሕሊናው አይታነጽበትም። አያሹ፣ ለምሳሌ ጣዖታት ባሉበት መሃል ስትመጪ ኢየሱስ ክርስቶስ የሚባል ጌታ የለም ሲሉሽ ምንድን ነው የምትይው? ኢየሱስ ክርስቶስማ ብቻውን የሆነ አምላክ ነው ትያለሽ አይደል? ሳራለሽ?
አለ፣ ከአንተ ጋር ነኝ ዲያቆን የምትለውን።
ጣዖታት የሚያመልኩ ጋር ሄደሽ ብዙ ጣዖት የሚያመልኩ ጣዖቶቻቸውን ደርድረው የአንቺ አምላክ ማን ነው ሲሉሽ ምንድን ነው የምትይው? የእኔ አምላክማ ኢየሱስ ክርስቶስ ብቻውን ያለ አምላክ ትያለሽ። ብቻውን ያለ አምላክ ማለትሽ አብ አምላክ አይደለም እያልሽ ነው?
አይደለም።
አይደለም። ምን እያልሽ ነው? እናንተ ጣዖት ብትደረድሩ አምላክ ነን ብትሉ ከዚህ ሁሉ እናንተ አማልክት ናችሁ የምትሏቸው ብትዘረዝሩ ብቻውን የሆነ አምላክ እናንተ አምላክ ከምትሉት የተለየ የእውነተኛ አምላክ በባህሪው አምላክ የሆነ ኢየሱስ ክርስቶስ እያልሽ ነው። ገባሽ? የአንቺ አምላክ ኢየሱስ አይደለም ሲሉሽ የኔ አምላክማ ብቻውን የሆነ አምላክ ነው፣ የእናንተ ጣዖትማ ድንጋይ ነው እያልሽ እነሱን እንደ መገሰጽ ማለት ነው። Okay።
ተረድቻለሁ። ቃለ ሕይወት ያሰማልን ዲያቆን።
አሜን አሜን። አብሮ ያሰማን።
Mute ነክ ጌዲ።
ቃሎት ያሰማልን ያሬድዬ። ሳራ ጥያቄ ልጠይቅሽ ነበረ። በቅርብ ነው ወደ ክርስትና የመጣሽው ወይስ ቆይተሻል በቤቱ?
አዎ በቅርብ ነው የመጣሁት።
ከየት? ከፕሮቴስታንት ወይስ ከየት?
በፊት እኮ ኦርቶዶክስ ነበርኩ። ከዛ ወደ ሙስሊም ሄጄ ነበረ። ከዛ ከ3 ወር በኋላ ተመለስኩኝ። ግን ብዙ አንዳንድ ፈተናዎች አሉና እነሱ በውስጥ እንትን ሲሉኝ እናንተ ወደ መጠየቅ የመጣሁት።
Okay፣ አዎ ስለገባኝ ነው ያሬድዬ እዚህ ጋር እያያዘ ወንድማዊ ምክር ብትመክርልኝ ደስ ይለኛል። ብዙዎች ያው እኛ እዚሁ ከፕሮቴስታንቱ ዓለም ጋር ስንመላለስ ነፍስ በጣም እየጠፋ ነው እና ያለማወቅ እህቶቻችን አንዳንዶቹ ይነጠቃሉ እና ያንዣባሉ። በተለይ እስልምና ነብ ሆነው ወደ ህይወት ገብቷቸው ክርስቶስ ማለት ህይወት እንደሆነ አውቀው ተረድተው በክርስቶስ ፍቅር ተስበው የመጡ ሰዎችን ለመንጠቅ በዙሪያቸው በጣም ያንዣባሉ። ክርስቲያን እህቶቻችን ሁሉ ሳይቀር በውስጥ በብዙ ነገር እና ድርድር ውስጥ ባይገቡ ወንድማዊ ምክርህን እንደው ብትለግስ እዚህ ላይ ያሬድዬ እስካለ ድረስ።
እሺ፣ ችግር የለውም። ሳርቾ I think አሁን አስታወስኩሽ። እንግዲህ ምንድን ነው እምነት
ከአሁን በፊት አውርተናል።
አዎ ትዝ አለኝ አሁን። አዎ፣ እንኳን እግዚአብሔር ወደ ቤቱ መለሰሽ። ትልቅ ነገር ነው። ግን መመለስሽ ብቻ አይደለም አሁን የሚያስፈልገው። እኛ ምንድነው የምንለው መሰለሽ፣ ትልቁ ነገር በሰማይ መዝገብ ስምሽ እንዲጻፍ፣ በህይወት መዝገብ፣ በዘላለም ህይወት መዝገብ ስምሽ እንዲጻፍ ነው የምንፈልገው። የእኛ ዓላማ ይሄ ነው እንጂ የታዋቂነት የ follower መሰብሰቢያ ምናምን አይደለም። እግዚአብሔር ከቁጥር ጋር አይጨንቀውም። By the way 1 ሚሊዮን ሰው በሰፊው መንገድ መሄድ ይችላል፣ መብቱ ነው። እኔ ግን በጠባቡ መንገድ ብቻዬን እስከ ቀን ድረስ እሄዳለሁ። እግዚአብሔር ከቁጥር መምጣት መብዛት ጋር ጉዳይ አይደለም። ምክንያቱም እምነት እቁብ አይደለም፣ እምነት ፓርላማ አይደለም። እምነት የዘላለም ህይወት ነው። በዛኛው ሰፈር የቁጥር ጉዳይ ያስጨንቃቸዋል። ዛሬ አራት አምስት ሰው ሰለመ፣ ዛሬ 10 ሰው ሰለመ፣ who cares? ለምን ጳጳሱ አይሰልሙም? ምን አገባኝ? እኔ የማምነው ክርስቶስ ኢየሱስን ነው። ስለዚህ አሁን የመስለም ወይ አለመስለም ወይ ከእስልምና ወደ ክርስትና ወይ ከክርስትና ወደ እስልምና መሄድ አይደለም። እሱ እኛን አስጨንቆን አያውቅም። የሚያስጨንቀን okay የዘላለም ህይወትና የዘላለም እሳት ነው የሚያስጨንቀን። በቃ አለቀ። ስለዚህ ምንድነው ማድረግ ያለብሽ እህት አለም መሰለሽ፣ አንቺ ከመጣሽ አይቀር ቁጭ ብለሽ መማር የመጀመሪያው፣ ከእነሱ ጋርም ከመከራከር፣ ምክንያቱም መተሻላ ከመጣሽ መማር ነው። መጀመሪያ መማር አለብሽ። በቃ ቁጭ ብሎ መማር፣ እንዲሁም ከሚዲያው ራቅ ብለሽ መጽሐፍትን እያነበብሽ መጽሐፍትን ትርጓሜዎችን እያጠናሽ በደንብ ready መሆን አለብሽ። ምክንያቱም ብዙዎች እንዳንቺ ያሉትን እህቶችና ወንድሞች ማገዝ ስላለብሽ። ግንስ ገና ሳትጸኚ ገና ሳትበረቺ ልመስክር ልከራከር ብትይ ምን ጦር ይዘሽ ወጣሽ? ምን መዋጊያ መሳሪያ አለሽ? ገባሽ? ስለዚህ መጀመሪያ መቆም አለብሽ። አምላካችን ኢየሱስ ክርስቶስ ሐዋርያትን እንዲህ ይላቸው ነበረ፣ ከፈሪሳውያንና ከሰዱቃን እርሾ ተጠበቁ ይላቸው ነበር። እርሾ የተባለው ትምህርታቸው ለምን ገና አልጸኑ ነበር፣ አልበረቱ ነበር ሐዋርያቱ። ሲበረቱ ግን ምን አላቸው መሰለሽ? ሂዱ፣ በዓለም ሁሉ ሂዱ፣ ወንጌልን ስበኩ፣ ትደበደባላችሁ፣ ትገረፋላችሁ፣ ለሚጠይቋችሁ ጥያቄ ሁሉ መልስ እየሰጣችሁ ስበኩ ተባሉ። እየገደሉ እየገደሉ ጨረሷቸው። አንድም ሐዋርያ በበሽታ ምክንያት ሞተ የለም። ተገሎ ነው ሁሉም የሞቱት። በፊት ግን ሞትን የሚሸሹ ነበሩ። ለምን አልጸኑማ፣ አልበረቱማ። ሲበረቱ ግን ደረታቸውን ነፍተው በአደባባይ የኢየሱስ ክርስቶስን አምላክነት ጌትነት እየመሰከሩ ሄዱ። በመሰከሩ ቁጥር ይገደሉ ነበር። የሸሹት ግን ግድያ የለም። ሰማዕትነት እንዳያመልጠን እያሉ እየሮጡ እሳት ውስጥ ይገቡ ነበር። በፊት ይሸሹ የነበሩትን እሳት ማለት ነው። Okay፣ ምን ለማለት ፈልጌ ነው? የሚያጠነክርሽ የሚያበረታሽ ቃለ እግዚአብሔር ነው ማለት ነው፣ ክርክሩ አይደለም። ስለዚህ መጀመሪያ በደንብ ታጠቂ፣ ቁጭ ብለሽ ነገረ ሃይማኖትን፣ ነገረ እግዚአብሔርን፣ ነገረ ስላሴን፣ በተለይ አምስቱን አዕማደ ሚስጥራት በደንብ ቁጭ ብለሽ ተማሪ። Okay፣ ለምሳሌ ነገረ ስላሴን፣ ነገረ ስጋዌን፣ ነገረ ጥምቀት፣ ነገረ ቅዱስ ቁርባን፣ ነገረ ትንሣኤ ሙታን፣ እነዚህ የአንድ ኦርቶዶክሳዊ ክርስቲያን ቤቶች ናቸው፣ ምሰሶ ናቸው። እነዚህን ካልተረዳሽ ሁሌም ትነቀያለሽ። ንፋሱን ሲመጣ ወንዙን ሲመጣ ትነቀያለሽ። ጽንት ካልሽ ግን በእነዚህ ቤቶችሽን ከሰራሽ ምንም አትሆኝም። ስለዚህ ሳርዬ አሁን ቅድም እንዲህ ሳነጋግራቸው እንዲጠይቁኝ ስላሽ ነው አቁሚ። አሁን ገና 3 ወርሽ ነው። ቁጭ ብለሽ ተማሪ፣ ጸልይ፣ የቀኖና ጊዜ ይኑርሽ፣ የትዕርምት ጊዜ፣ የትዕግስት ጊዜ፣ ራስን የማየት ጊዜ ስጪ። Okay፣ ከሚዲያ መውጣት ካለብሽ ከሚዲያ ውጪ። ከንስሐ አባት ጋር ይዘሽ በጸሎት በጾም እንትን እያልሽ እየተማርሽ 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 ብልህ ሁኚ። ከዛ በኋላ እመኚኝ እንዳንቺ እንዲያውም ለክርስቶስ መንግስት ሰዎችን የሚያመጣ አይኖርም። ለምን ታጥቀሻላ? ትጥቅሽን አሁን እሺ፣ እዚህ ኤፌሶን ላይ ይላል የእግዚአብሔርን ጥሩር ጋሻውን ጦሩን ታጠቁ ይላል፣ ልበሱት ይላል። እሱ ምንድን ነው? ቃሉና እምነት፣ የእግዚአብሔር ቃል።
ያን ሁሉ መልበስ አለብሽ ወደ ጦርነት ከመሄድሽ በፊት። Okay። ስለዚህ መጠየቅሽ አሪፍ ነው። እየመጣሽ ጠይቂን፣ አንብቢ፣ መጽሐፍትን አገናንትን በይ። እነሱ ጋር ግን ስትሄጂ ግን ያ የሚያነሱት ጥቅስ ምን እንደሆነ ከምን አንጻር እንዳነሱት prepared መሆን አለብሽ። ለምሳሌ እንበልና ሳርዬ አሁን ቲክቶክ ተዘጋ እንበል፣ ሳርቾ በደንብ ስሚ። ቲክቶክ ተዘጋ። ቲክቶክ እንደዚህ መተሽ የምትጠይቂው ሰው አልነበረም። ቲክቶክ ተዘጋ እንበል። Okay፣ ቀጥሎ አሁን የት ልትሄጂ ነው? ሳራ?
አይ፣ በውስጥም ወንድሞች ስላሉ የሚመልስልኝ ብዙ ጊዜ busy የሆነ ነው እንጂ ችግር የለውም።
ባይኖርስ?
ብዙ ጊዜ የሚጠይቁኝ
ባይኖርስ ሳርዬ? ባይኖሩስ፣ በውስጥ የሚመልሱልሽ ሰዎች ባይኖሩስ፣ በሆነ አጋጣሚ ባይመቻቸውስ?
ትዕግስት ያስፈልጋል። በትዕግስት እስከሚመለስልኝ ድረስ እጠብቃለሁ።
መጽሐፍት አሉሽ ሳርዬ፣ መጽሐፍት አሉ የኔ እናት፣ መጽሐፍት አንብቢ፣ ዩቲዩብ ላይ ስብከቶች አዳምጪ። አይሽ እሱ ነው ራስሽን ችለሽ የምትቆሚ እንዴት ስትሆኝ ነው። Okay፣ የምትጠብቂበትን ጊዜ እያነበብሽ መጽሐፍት፣ የምትጠብቂበትን ጊዜ ዩቲዩብ ላይ መጽሐፍ ነው እኮ እንትኑን ርዕሱን መጽሐፍ ነው እንዳለ display ያደርግልሻል። መጽሐፍት ደግሞ አሉ። አይሽ ስለዚህ ከመጽሐፍት ጋር ግንኙነት ጀምሪ። ዩቲዩብ ላይ ያሉ ስብከቶች ጋር ግንኙነት ጀምሪ። አምስቱ አዕማደ ምስጢራት ትምህርት አለ በደንብ ዝርዝር ዩቲዩብ ላይ note ያዢ። ገባሽ? ከዛ እየበረታሽ እየበረታሽ ትመጫለሽ። ከዛ በኋላ ምንም ቀላል ነው የሚሆኑ ነገር እና ከወንድሞች ጋርም ተገናኝ። ባለሽ ጊዜም ደግሞ ጥያቄውን አታስቀምጪው። ደግሞ በደንብ ከወንድሞች ጋር search እያደረግሽ እየበረታሽ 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 መማሩን ትችላለሽ ማለት ነው። Okay፣ ብዙ ጊዜ ሙስሊሞቹ የሚያዋሹት ምን እያሉ ነው? ሚስጥር ነው ይሉሻል። በጣም የሚያስቀኝ ነገር አሁንም እየጻፉ ነበረ፣ ትዝ ስላለኝ ነው። በጣም የሚያስቅ ለምሳሌ ሚስጥረ ስላሴ፣ ሚስጥረ ስጋዌ በቃ ሚስጥር ነው አይነገርም ይላሉ። በጣም ይሄ መጃጃል ነው። ለምን መሰላችሁ እንደዚህ የምለው? ይኸው ቲክቶክ ላይ እኮ እየተናገርኩኝ ነው ትምህርቱን። እንዴ ቲክቶክ ላይ እየተናገርኩ አይደል? ሚስጥረ ስላሴ ማለት ትምህርቱ ነው እየተናገርኩ እንዴ! እንዴት አይነት ጭንቅላት ነው እንዴ? ጤነኛ እኔ I don't know። ፊደል የቆጠረ ሰው እኮ ትንሽ ያገናዝባል። በአደባባይ በሞንታርቦ እየሰበክን በመጽሐፍት እየታተመ በየመንገዱ እየተሸጠ የሚነገር አይደለም። ምንድን ነው እኔ ወይ የተደበቀ ነው ምንድን ነው ይሄ እንዴ? ከምን ሚስጥር ሲባል ምን ማለት ነው? የማይነገር ማለት ነው አይደለም። የማይጓ አይደለም። የማይነገር ነው የማይወራ ነው ሲሉ በጣም ነው የሚገርመኝ። እኔ 12ኛ ክፍል የጨረሰ ሰው ስድስተኛ ክፍል እንኳን የደረሰ ሰው ይሄን ያውቀዋል። እውነት unless በቃ እንዲያው አውቄ በቃ ራሴን ወደታች ላውርደው ካላለ በስተቀር። ስለዚህ መጽሐፍት አሉ፣ በጣም ብዙ መጽሐፍት፣ እልፍ መጽሐፍት አሉ ገበያ ላይ ያሉ፣ እልፍ ስብከት አሉ ዩቲዩብ ላይ ያሉ፣ እዚሁ ቲክቶክ ላይም እያስተማርን ነው እና በዛ መልኩ እያደረጋችሁ ተማሩ። በርችልን ሳርቾ እኔም በውስጥ አውሪኝ። ቴሌግራም ይኖርሽ ይሆን?
አዎ፣ ከአሁን በፊት እኮ text አድርጌልህ ነበር ቁጥሬን በእንትን በቲክቶክ ቴሌግራም አለኝ። አዎ። ነገር ግን እንደዚህ አይነት ጥያቄ የሚፈጠርብኝ በዚህ ሳይሆን እኔ በዚህ ብዙ ጊዜ አልገባም። ብገባም ከነ በቃ በዚህ ከወንድሞች ትምህርት ሲያስተምሩ ነው እንጂ በፊት ሙስሊም ሳለሁኝ ቴሌግራም ላይ፣ ዋትሳፕ ላይ በተለያዩ platform ኦች ጋር አወራ ነበር እና ስመለስ ደግሞ በጣም ብዙ አይነት ጥያቄዎች ያንን ስለሚጠይቁ ነው እንጂ እኔ እኮ ብዙ ጥያቄ ተፈጥሮብኝ አይደለም እንደዚያ እንትን ያልኩት እና ችግር የለም፣ ቃለ ሕይወት ያሰማል እንዳቆንዬ እናወራለን ማለት ነው።
ችግር የለውም። ጥያቄ ይጠይቁሽ እኮ እነሱ ግን መጀመሪያ አንቺ ጥያቄውንም እኛ ጋርም ሳትመጪ እዛው መመለስ ትችላለሽ። ለዛ ግን ምን ያስፈልጋል ነው ሳር እያልኩሽ ነኝ፣ መማር አይደል? አንቺ ብትማሪ እኛ ጋርም አትመጪ። ስለዚህ እሱ ነው እያልኩሽ ያለሁት። አንቺ የምትማሪበትን ጊዜ አመቻቺ። በቃ አንድ ሰው ከሌላ እምነት ሲመጣ እኛ የምንፈልገው ቁጭ ብሎ እንዲማር ነው እንጂ ሌላ አይደለም። በቃ መማር አለብን ግዴታ ነው እንጂ የአንድ ቀን ነው እኮ ሆሆታው፣ ጭብጨባው፣ ዝማሬው ምናምን በቃ መጣች የአንድ ቀን ነው አለቀ። እሱ ግን ህይወት አይሆንሽ። ነገም ተመልሰሽ ሙስሊም ትሆኛለሽ። አሁን እንደዚህ አይነት ድራማ የሚሰሩ አሉ። አንዴ ሙስሊም፣ አንዴ ኦርቶዶክስ፣ አንዴ ጴንጤ፣ ተመልሰው ደግሞ ሙስሊም። በቃ እንደዚህ የጎማ ጨዋታ የሚጫወቱ አሉ። ዝም ብሎ ራሳቸውን የሚነዱ። እነዚህ ሰዎች ለምንድን ነው እንደዚህ የሆኑት? አንደኛ ዓላማ የላቸውም።
ሁለተኛ ሲመጡ ምን ፈለግኩ፣ ምንድን ነው የምፈልገው የሚለው ነገር አልገባቸውም። ሶስተኛ ቁጭ ብለው ለመማር ጊዜ አልሰጡም። እሺ በቃ እንዲጨበጨብላቸው፣ እንዲደነቁ፣ መጣች እኮ መጣ እኮ እንዲባሉ ነው የሚፈልጉት። ከዛ አይዘልቁበትም። ጠዋት ተኝተው ሲነሱ ራሳቸው ሙስሊም ሆነው ያገኙታል። በነጋታው ተኝተው ሲነሱ ኦርቶዶክስ ሆነው ያገኙታል። ሲነሱ ጴንጤ፣ ሲነሱ ፍቅር ሲዝም ሆነው ያገኙታል። ለምን? ጭብጨባና እንትን ነው የፈለጉት። ቁጭ ብለው ጊዜ ሰጥተው አልተማሩ። እና አንቺ እንደዛ አይደለሽም አውቃለሁ።
ሰዎች ሃይማኖት ልብስ አይደለም፣ እንደፈለጉ ማውለቅ እንደፈለጉ መልበስ ማለት ነው።
እውነት ነው፣ እውነት ነው።
ልብስ አይደለም። ይህ የነፍስ ጉዳይ ነው እና እሺ፣ ስለምክርህ አመሰግናለሁ።
በርቺ። አንቺን እያልኩ አይደለም። እሺ ሳርዬ በርቺ። በአንቺ ምክንያት ብዙዎቻችን ስለምንማር ነው። አሁን እንደዚህ መጥተው ቁጭ ብለው የማይማሩ አሉ ለማለት ነው። አንቺማ ትማሪያለሽ፣ ይኸው የጠየቅሽ ነው፣ ጎበዝ። ግን በዚህ አጋጣሚ ነው እየተናገርኩ ያለሁት። በዚህ አጋጣሚ ከሌላ ቤተ እምነት መታችሁ ቤተክርስቲያን የተቀላቀላችሁ ወንድም እህቶች ቁጭ ብላችሁ ተማሩ፣ ቁጭ ብላችሁ ተማሩ። እንደ ሳራ ጎበዝ ሁኑ፣ ጠይቁ፣ አንብቡ። ይሄን ለማለት ነው፣ ህይወት ስለሆነ ማለት ነው። በርቺ፣ እግዚአብሔር ከአንቺ ጋር ይሁን። በምትፈልጊው ነገር ሁሉ ቀን ከሌት አጠገብሽ ቆመን እናግዝሻለን። እግዚአብሔር ደግሞ በሁሉ ነገር አጠገብሽ ይሁን። ጥበብ ማስተዋል እግዚአብሔር ይግለጥልሽ። ሰርቸው።
አሜን አሜን። ሁላችሁም አመሰግናለሁ። መልካም ለምትሉ መልካም ውሎ፣ ለምታድሩ መልካም አዳር ይሁንላችሁ።
አሜን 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 አሜን። ጌዲዬ እኔ የስራ meeting አለችኝ። በጣም sorry፣ ፍቀዱልኝ ልውጣ።
እሺ ያሬድዬ፣ እግዚአብሔር አገልግሎትን ይባርክልን። እንግዲህ በጣም ነው የምናመሰግነው። ቃሎት ያሰማልን። አትጥፋ፣ ይልመድብን። ብዙ ጥያቄዎች አሉን፣ እንጠይቃለን፣ እንማማራለን።
እሺ ጌዲዬ፣ እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
ዲያቆን።
መምህራችን ዲያቆን መዝሙረ ያሬድ እግዚአብሔር ቃለ ሕይወት ያሰማልን፣ ጸጋውን ያብዛልን፣ እስከ መጨረሻ በቤቱ ያቆየልን። ይህን እላለሁ። እንግዲህ መልካም ጊዜ ይሁንላችሁ።
አሜን። እግዚአብሔር ይስጥልን ሁላችሁንም። እሺ።
እሺ ያሬድዬ thank you፣ አመሰግናለሁ በጣም።